የተነሱ እነሱን የምንመልስ ይሆናል ማለት ነው። Okay፣ የመጀመሪያው ጥያቄ ምንድነው? ቁርአን ላይ አላህ ሲያወራ እኛ እያለ ያወራልና ምን ማለት ነው የሚል ነው። Okay፣ ቁርአን ላይ አላህ እኛ ይላልና አላህ ስንት ነው? አላህ ስንት ነው? እኛ ካለ comment ክፈቱላቸው። እኛ ካለ ከአንድ በላይ እንደሆነ የሚያሳየውና አላህ የሚል ጥያቄ ነው የሚነሳው። መጀመሪያ አምላክ አላህ ሱብሓነሁ ወተዓላ አንድ ብቻ ነው። ሱረቱን እንደዚህ ይላል። አላህም አለ ሁለት አማልክትን አትያዙ፣ እርሱ አንድ አምላክ ብቻ ብቻ ፍሩ አለ። እሱ ማለት አንድ አምላክ ብቻ ነው። ስለዚህ አምላካችን አንድ አምላክ ብቻ እንደሆነ እንገነዘባለን። ታዲያ ለምንድን ነው ቁርአን ላይ አምላካችን ሲናገር እኛ እያለ የሚናገረው ከተባለ ቁርአን ላይ ያው ቁርአን የወረደው በአረበኛ አይደለ? ቁርአን እንደዚያ ተመልከቱ፣ ሱረቱ ዩኑስ ቁጥር 2 ላይ እኛ ፍቺውን ታውቁ ዘንድ አረበኛ ቁርአን ሲሆን በእርግጥ አወረደ። ቁርአን አረበኛ ነው። Okay። ስለዚህ አረበኛ ስለሆነ ቁርአን የሚጠቀመው የአረበኛ ሰዋሰው ነው፣ ወይም ደግሞ ሰዋሰው የሚናገርበት ዘይቤ የአረበኛ ሰዋሰው ነው። Okay፣ ወደ ቁርአን ስንመጣ አምላካችን ቁርአን ላይ እኔ እያለ ይናገራል፣ እርሱ እያለ ይናገራል፣ እኛ እያለ ይናገራል። ተናጋሪ አምላክ ቁርአን አምላክ ቃል ነው። ግን አምላካችን ቁርአን ይናገር እኔ እያለ ይናገራል። ምሳሌ ሱረቱ እንደዚህ ይላል፣ እኔ አላህ ነኝ፣ ያለ እኔ አምላክ የለም፣ ተገዛኝ፣ እኔ እያለ ያወራል አምላካችን። አንደኛ እርሱ ደግሞ ይናገራል። ተመልከቱ እዚህ ጋር እኛ ይላል፣ እኛ እያለ ይናገራል። ሶስተኛ ደግሞ እርሱ ይላል፣ ያው እርሱ እያለ ይናገራል። Okay፣ እነዚህ ቁርአን የወረደባቸው የአነጋገር ዘይቤዎች ናቸው። ይሄ የቁርአን አምላክ እኛ ብሎ ሲናገር ብዝሃነትን ያሳያል እንዴ? ለምንድን ነው ቁርአን ላይ እኛ የሚለው ከተባለ ተፍሲር አልከቢር ፊ መፋቲህ ገይብ መጽሐፉን ይዩት፣ እንደዚህ ይላል። فهذه الصيغة ይሄ አነጋገር وإن كانت للجمع ብዜት ቢሆንም ማለት إلا ሲቀር أن هذا من كلام الملوك عند إظهار التعظيم የነገስታት ንግግር ነው፣ ክብርን ለመግለጽ ሲፈልጉ አለ። فالواحد منهم ከአረቦች አንድ ግለሰብ إذا فعل فعلا አንድን ስራ ከሰራ قال فعلنا كذا እኛ እኮ እንደዚህ አደረግን። አንድ ሰው ነው ግን እኛ እያለ ነገር ምንድን ነው አለ እዚህ ጋር ሊቅና ክብሩን ለመግለጽ ነው ማለት ነው። Okay፣ ይሄ ልጨምርላችሁ። አልዓዝ እንደዚህ ይላል፣ وهو جل وعلا واحد ኃያሉ አምላክ ሱብሓነሁ ወተዓላ አንድ ብቻ ነው። إلا أنه يعبر عن نفسه لأجل التعظيم والإجلال አለ። አምላክ አንድ ሆኖ ሳለ ክብሩን ለመግለጽ በብዜት ይናገራል። እኛ ሲል ክብርን ገላጭ ነው። በአማርኛ እንኳን ብትመጡ አንድ ሰው ምሳሌ ራስን ከፍ ማድረግ ከፈለኩ እኛ ፕሮግራም አለን አለ እኛ ብዬ ይናገራል። ይሄ የሚያሳየው ምንድን ነው ከተባለ መግለጽ ነው እንጂ ብዜትን አይደለም። ኃያል አምላክ አላህ ሱብሓነሁ ወተዓላ አንድ ብቻ ነው። እርሱ አንድ አምላክ ብቻ ነው። ኃያል አምላክ አንድ አምላክ ብቻ ነው። የመጀመሪያው ጥያቄ በዚህ ያልቃል ማለት ነው። ሁለተኛ ጥያቄ ምንድን ነው? አላህ ማን ነው? ሁለተኛ ጥያቄ አላህ ማን ነው ነው። እሺ አላህ ማን ነው? ሱረቱል በቀራ ቁጥር 255 አምላክ እንደዚህ ይላል፣ አላህ ከእርሱ በቀር ሌላ አላህ ማን ነው? ከእርሱ በቀር ሌላ አምላክ የለም። ህያው ራሱን ማንገላጃት እንቅልፍ አትይዘውም አለ። አይደክም፣ አይተኛም። በሰማያትና በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፍቃዱ ቢሆን እንጂ የሚያማልድ ማን ነው? ከፍጡሮቹ በፊታቸው ያለውን ከኋላ ያለውን ሁሉ ያውቃል። በሻውም ነገር እንጂ ከእውቀቱ በምንም ነገር አያካቡትም አያውቁትም። መንበሩ ሰማያትን ምድርን ሰፋ፣ ጥበቃቸው አያቅተውም። እርሱም የሁሉ በላይ ታላቅ ነው አለ። ስለዚህ ኃያሉ አምላክ አላህ ሱብሓነሁ ወተዓላ የሁሉ ነገር ፈጣሪ፣ ሁሉን የፈጠረ፣ ነቢያትን የላከ፣ ሰዎችን የፈጠረ ነው ማለት ነው። Okay? ሰዎችን የሚቆጣጠር፣ እኛን የፈጠረ፣ እኛን የሚቆጣጠረን፣ okay፣ እኛም በኋላ ከሞት በኋላ የሚያስነሳ ኃያል የሆነ አምላክ ነው ማለት ነው። ይሄን ደግሞ ከቁርአን ራሱ አምላካችን ነግሮናል ባጭሩ። ሶስተኛ ደግሞ ሙስሊም ስትሆን ምን ታተርፋለህ ነው። አንድ ሰው ሙስሊም ሲሆን ምን ያተርፋል ነው ጥያቄው። Okay፣ አንድ ሰው ሙስሊም ሲሆን የሚያተርፈው ምንድነው ከተባለ የሚያጣው የለም። ገና ሲጀምር የሚያጣው የለም። እንደምናውቀው አንድ ሰው አይሁድ ከሆነ፣ አይሁዳዊ ከሆነ እንደምናውቀው ነብዩን አያገኝም፣ ኢየሱስን አያገኝም። አይሁዳዊ ኢየሱስን አይቀበሉም። እንዲሁም አንድ ክርስቲያን ክርስቲያን ከሆነ ነብዩን አያገኛቸውም፣ ነብዩን ያጣቸዋል። ክርስቲያን ተቀበሏቸው። አንድ ሰው ሙስሊም ሲሆን የሚያጣው የለም። በነብዩ ኢየሱስ ያምናል፣ በነብዩ መሐመድ የሚያምናል፣ በሁሉም ነቢያት ያምናል። ስለዚህ አንድ ሰው ሙስሊም ሲሆን መጀመሪያ ራሱን ያድናል። ሲቀጥል የነቢያት መንገድ የሆነውን ትክክለኛውን መንገድ ያገኛል። እንደምናውቀው ክርስቲያኖች ከቀጥተኛው መንገድ ወጥተው ከእስልምና ወጥተው ሶስት አምላኮች አሉ። ስለዚህ አንድ ሰው ወደ እስልምና የሚመጣ ከሆነ ቀጥ ያለውን ትክክለኛውን የአምላክን መንገድ፣ ነቢያት የተላኩበትን መንገድ፣ የአብርሃምን የኢየሱስን መንገድ ያገኛል። ኢየሱስ የሰበከ ሃይማኖት ያገኛል ማለት ነው። Okay፣ አንድ ሰው ክርስቲያን ከሆነ ግን እንደምናውቀው የሚያጣቸው በጣም ብዙ ነገሮች አሉ። ሲቀጥል ሶስት አምላክ የሚያመልኩ የነቢያትን አምላክ አያመልክም ክርስቲያን ከሆነ አንድ ሰው። ግን አንድ ሰው ሙስሊም ከሆነ ቀጥተኛውን መንገድ ምንም መጠራጠር የለበትን ገመድ፣ ጠንካራውን የሆነ ገመድ بالعروة الوثقى የተባለውን ገመድ ይይዛል። ሲቀጥል አንድ ሰው ሙስሊም ከሆነ የጀነት ዋስትናን ያገኛል። ነቢያችን እንደዚህ አሉ፣ من قال لا إله إلا الله ከአላህ ውጭ የሚመለክ አምላክ እንደሌለ በልቡ አምኖ በምላሱ የተናገረ ሰው ካለ ጀነት ገባ አሉ። ስለዚህ የድህነት ገመድ የሆነውን፣ የድህነት መንገድ የሆነውን እስልምናን ያገኛል ማለት ነው። Okay፣ ስለዚህ በዚህም ዓለም ደስተኛ ነው፣ በቀጣይም ዓለም ደስተኛ ይሆናል ማለት ነው። እሺ፣ አራተኛ ደግሞ ምንድነው ጥያቄው? ነብዩ መሐመድ አይሻን አገቧት፣ ህፃን ልጅ አገቡ። ነብዩ መሐመድ አይሻን አገቧት። አይሻ ደግሞ የዛ ጊዜ 9 ዓመቷ ነበር እና እንዴት ብለው ነብዩ የ9 ዓመት ሴት ያገባሉ የሚል ነው ጥያቄው። Okay፣ ወደ መልሱ ስንገባ መጀመሪያ አይሻ ህፃን አልነበረችም፣ ህፃን አልነበረችም፣ ፈቃደኛም ነበረች። ገና ስንጀምር ታሪኩ አይሻ ረዲየላሁ ዐንሃ ፈቃደኛ ነበረች። እሺ፣ መጀመሪያ ይሄ መጽሐፍ ተመልከቱ። አልሙስተድረክ ዐለ ሰሒህ እንደዚህ ይላል። ነቢያችን ለአይሻ እንደዚህ አላት፣ أما ترضين أن تكوني زوجتي في الدنيا والآخرة፣ አንቺ አይሻ ሆይ በዚህም ዓለም በቀጣይም ዓለም ሚስቴ መሆን ትፈልጋለች እንዲህ አላት። قلت بلى፣ አዎ እፈልጋለሁኝ አለች። ያው በአላህ ይሁንብኝ እፈልጋለሁ። قالت أنت زوجتي في الدنيا والآخرة። ነቢያችን ከዛ ምናምን በዚህም ዓለም በቀጣይም ዓለም ሚስቴ ነሽ አላት። ሐዲሱ ሰሂህ አያችሁ። ስለዚህ ገና ታሪኩ ሲጀምር አይሻ ረዲየላሁ ዐንሃ ፈቃደኛ ነበር። Okay፣ ይሄ ፈቃደኛ ከመሆኗም አልፎ ደርሳ ነበረ። ደርሳ እንደነበር ማስረጃ ከፈለጋችሁ ልስጣችሁ። ይሄ መጽሐፍ ተመልከቱ። ይሄ መጽሐፍ ሰሒህ ሙስሊም ቢሸርሕ ነወዊ እንደዚህ ይላል። እሺ፣ وكانت عائشة قد شبت شبابا حسنا رضي الله عنها። አይሻ ረዲየላሁ ዐንሃ በዛ እድሜዋ ደርሳ ነበረ። አላህ ስሯን ይቀባትና አላህ ደርሳ። ስለዚህ አይሻ ረዲየላሁ ዐንሃ ደርሳ ነበረ ማለት ነው። ፈቃደኛም ነበረች። ከመድረሷም አልፎ በጣም ነበረች። ከሰውነት ጠንከር አልፎ አእምሮዋም የበሰለ ሴት ነበረች። በአውቃችሁ ከተባ ተመልከቱ። እንደዚህ ይላል ሰሃቦች እንደዚህ አሉ። ما أشكل علينا أصحاب رسول الله፣ ነቢያችን ባለዎች ምንም ጥያቄ አይፈጠርብንም አሉ። إلا سألنا عائشة إلا وجدنا عندها علما፣ አይሻን ጠይቀን መልስ እናገኛለን አሉ። ስለዚህ በጣም ታላላቅ ሰሃቦች ራሱ እየመጡ ከእሷ ይማሩ ነበር። ይሄ ደግሞ የሚያሳየው ምንድን ነው? አይሻ ረዲየላሁ ዐንሃ ደርሳ ከመድረሷም አልፎ አእምሯ እንደበሰለ እንገነዘባለን። ሲቀጥል ደስተኛ የሆነ ኑሮ እንዲሁም ደግሞ አምላክ አላህ ሱብሓነሁ ወተዓላ ያው የነብዩ ሴቶች ካለ በኋላ የነብዩ ቤተሰቦች አላህ የሚለው ከእናንተ ላይ እርኩሰትን ሊያስወግድ ማጥራት ሊያጠራችሁ የተባለች ታላቅ ሴት ነበረች ማለት ነው። ስለዚህ አይሻ ረዲየላሁ ዐንሃ ደርሳ ነበረ፣ ፈቃድ ነበረች፣ በትክክለኛው መንገድ ነው ያገባችው። አራት ነጥብ። ግን እዚህ ጋር ምን ይነሳል? እንዴት ብላ በ9 ዓመቷ ትደርሳለች ነው ጥያቄው። ይሄ ይነሳል። Okay፣ ደግሞ ወደ ታሪክ መጽሐፍ እንሄዳለን። ይህ መጽሐፍ ተመልከቱ። The Story of Civilization፣ ያው ስለ ታሪክ ስለ መጽሐፍ ጸሐፊ ዊል ዱራንት ይባላል። Okay፣ እንደዚህ ይላል። አረበኛ ላንብብላችሁ። إن الإناث في البلاد الحارة፣ በሙቀት አገር ያሉ ሴቶች يكونن صالحات للزواج في النساء 8 ዓመታቸው ለማግባት ይደርሳሉ። ስለዚህ በጥንት ጊዜ የነበሩ ሴቶች፣ በሙቀት ሀገር ያሉ ሴቶች ቶሎ ይደርሱ ነበረ። በደግሞ በድሮ ጊዜ የነበሩ ሴቶች ቶሎ ያገቡ ነበር። ምሳሌ በኢትዮጵያ መጣ ሰውዬ ትልቅ ሰው ነው አይደል? ዲያቆን ነው። እቺ ነው የ5 ዓመት ሴት ያገባ ነበር። ኢትዮጵያ ውስጥ ራሱ ያገቡ ነበር። ስለዚህ የጋብቻ ጊዜ እንደምናውቀው በየሀገሩ ይለያይ ነበር ማለት ነው። Okay፣ አንድ መጽሐፍ ከታሪክ ከእንግሊዝ ህግ፣ ይሄ መጽሐፍ የእንግሊዝ ህግ ነው። Digest of the Law of England፣ የኢንግላንድ የህግ መጽሐፍ ነው። ይሄ መጽሐፍ I think ከ300 ዓመት በፊት የነበረ መጽሐፍ ነው። ጥንታዊ መጽሐፍ ነው። እንደዚህ ይላል። By the law of Scotland፣ በስኮትላንድ ህግ መሰረት አለ ካለ በኋላ ኤውማን ካኖት ሜሪድ ቢፎር ሄር ኤጅ 7 አለ። ከ7 ዓመቷ በፊት ሴት ማግባት አትችልም ነበር አለ። ይሄ በስኮትላንድ 7 ዓመት መሆን አለበት አለ። By the common law አለ፣ በተራው ህግ መሰረት አለ፣ marry at any፣ ሰው በፈለገበት ጊዜ አለ። አያችኋ። ስለዚህ እንቀጥል። And upon such marriage አለ፣ እንደዚህ ጋብቻ ጊዜ the wife be endowed if she attain the age of 9 አለ። ሴትየይቱ 9 ሞላ አግባ እያለ ይናገራል። ይሄ የእንግሊዝ የህግ መጽሐፍ ነው። አያችኋ። ስለዚህ በጥንት ጊዜ ሴቶች ቶሎ ያገቡ ነበር ማለት ነው። አይሻም ረዲየላሁ ዐንሃ በዛን ጊዜ ደርሳ አግብታለች ማለት ነው። ቀጣይ ጥያቄ ደግሞ ምንድን ነው? ነብዩ መሐመድ ለምን ለዓለም ተላኩ ነው። ነብዩ መሐመድ ለምን ለዓለም ተላኩ? ይሄን ባጭሩ መልስላችኋለሁ። ነብዩ እንደዚህ አሉ። ሰሒህ ቡኻሪ ሐዲስ ቁጥር 3735 እንደዚህ ይላል። ነብዩ እንደዚህ አሉ። قال أعطيت خمسا لم يعطهن የተሰጠሁት ከኔ በፊት የተሰጠ ነብይ ተሰጠሁኝ። በቃ ሌሎች ነቢያት ያላገኙትን ነገር ያገኘሁኝ አሉ። ምን ከተባለ ተመልከቱ እዚህ ጋር أرسلت አሉ። ተመልከቱ እዚህ ጋር أرسلت ቆይ ከየት ብላችሁ መሰላችሁ?
እሺ እዚህ ጋር وكان النبي ነቢያት ነበሩ፣ يبعث إلى قومه خاصة ነቢያት ሲላኩ ለተወሰነ ማህበረሰብ ነበር የሚላኩት። وبعثت إلى الناس عامة እኔ ግን ለሰዎች በሙሉ ተላኩኝ። ሌላ ሐዲስ ላይ ደግሞ أرسلت إلى الأحمر والأسود ለቀዩም ለጥቁሩም ተላከው። ስለዚህ ነብዩ ላኩት ለዓለም ነው። ቁርአን ምንድን ነው የሚለው? وما أرسلناك إلا رحمة للعالمين ለዓለማት እዝነት እንጂ አላክንህም። ስለዚህ ለምን ለዓለም ተላኩ ከተባለ ኃያል አምላክ አላሁ ሱብሓነሁ ወተዓላ ነቢያትን ይልክ ነበረ። ነቢያት ይላኩ ነበር። ሲላኩ ለተወሰነ ማህበረሰብ ነበረ። ጊዜው እየቀረበ መጣ ቁጥር፣ የትንሳኤ ጊዜ በቀረበ ቁጥር አምላካችን ምን አደረገ? የመጨረሻ መመሪያ አወረደ። የመጨረሻ ነብይ ለምን ጊዜ ይፈጸም ነው። ጊዜው ሊፈጸም ስለሆነ ጊዜው ስለተቃ አምላካችን ምን አደረገ? ነቢያትን ከላከ በኋላ ቀጥሎ የመጨረሻውን ነብይ ላከ። ነብዩ መሐመድ ላካቸው። ነብዩ ሲላኩ ግን መልእክቱ ሁሉ እንዲያጠቃልል ነቢያችን የመጨረሻ ነብይ ስለሆኑ ሁሉም መጠቃለል አለበት። አብርሃም የመጨረሻ ነብይ፣ ሙሴ የመጨረሻ ነብይ አልነበረም አይደለ? ኢየሱስም የመጨረሻ ነብይ አልነበረም። ኢየሱስ የመጨረሻ ስላልሆነ የተላከ ለእስራኤል ብቻ ነው። ነብዩ መሐመድ የመጨረሻው ነብይ ስለሆኑ ተደረጉ ለዓለም እንዲያዳርሱ መልእክቱ ለዓለም እንዲሆን ተላኩ። ስለዛ ነቢያችን በህይወት እያሉ እንኳን ወደ ኢትዮጵያ፣ ወደ ቻይና ደብዳቤ ሲልኩ የነበሩትና ሰዎችም ወደ እስልምና ሲጣሩ የነበሩት ማለት ነው። አልሐምዱሊላህ። እሺ እንቀጥል። ስድስተኛ ጥያቄ ደግሞ ምንድን ነው? ቁርአን ላይ እኮ ስትጸልዩ ሙስሊሞች ቀጥታ መንገድ ምራን ትላላችሁ፣ አልተመራችሁም እንደ የሚል ጥያቄ ነው። ጥያቄ ስትጸልዩ ሙስሊሞች ቀጥተኛውን መንገድ ምራን ትላላችሁ፣ አልተመራችሁም እንዴ? ጥያቄው ግልጽ ነው ብዬ አስባለሁ። ወደ መልሱ ልሂድ። መጀመሪያ ሙስሊሞች ቀጥተኛ መንገድ ላይ ያለው እሱን አሳያችኋለሁ። አንዴ ፋይል ክፈትና okay። አይዋ መጀመሪያ ሙስሊሞች ቀጥተኛ መንገድ ላይ ያለ ነው። ሱራ ፋጢር እንደዚህ ይላል ቁጥር ላይ اهدنا አይ አይደለም sorry፣ ሱረቱ ያሲን sorry፣ ሱረቱ ያሲን ቁጥር 68 ይላል وأن اعبدوني هذا صراط مستقيم አምላክ እንደዚህ ተገዙኝ አለ፣ ቀጥተኛ መንገድ ነው አለ። አያችሁ። ስለዚህ እስልምና ቀጥተኛ እንደሆነ ምንም ጥርጥር የለውም። በተጨማሪ ሱረቱን አንዓም እንደዚህ ቁጥር 103 እንደዚህ ይላል፣ ይህ ቀጥተኛ መንገድ ሲሆን መንገድ ነው ተከተሉኝ በላቸው አለ። አያችሁ፣ ይህ ቀጥተኛ መንገድ ሲሆን መንገድ ነው ተከተሉኝ ማለት። ስለዚህ እስልምና እንደሆነ ጥርጥር የለውም። እንዲሁም በተጨማሪ ደግሞ ተመልከቱ፣ ሱረቱል አንዓም እንደዚህ ይላል፣ እኔ ጌታዬ ወደ ቀጥተኛው መንገድ ትክክለኛ ሃይማኖት ወደ እውነተኛ አዘንባይ ሲሆን የአብርሃምን መንገድ መራኝ በል አለ። ስለዚህ እስልምና ቀጥተኛ መንገድ ነው። ይሄን ካየን ታዲያ ሙስሊሞች ስትጸልዩ ለምንድን ነው ቀጥተኛው መንገድ ምራን የምትሉ ከተባለ ሙስሊሞች ገና ላይ ያለ ነው። ቀጥተኛው መንገድ ላይ ብንሆን መንገዱን አልጨረስንም። እኛን የሚይዘን እኛን የሚረዳን መንገድ ቆመቸው ስንሞት ነው። የዛን ጊዜ ስራ ያልቃል አይደለ? ግን በምድር ላይ ያለን ፈተናዎች አሉ። ስለዚህም ብለን እንጸልያለን ከተባለ አምላካችን ፈተናው እንዲያግዘንና ቀጥተኛው መንገድ ጠንክሮ እንዲመራን እንጸልያለን ማለት ነው። ተፍሲር ስለዚህ ነው ትርጉሙ دلنا وأرشدنا ምራን ነው አለው። وفقنا إلى صراط المستقيم وثبتنا عليه حتى نلقاك አለ። እስከምንሞት ድረስ በቀጥተኛው መንገድ ላይ አጠንክረን ማለት وهو الإسلام እሱም ደግሞ እስልምና ላይ ነው። ስለዚህ ሙስሊሞች ገና መንገዱን ስላልጨረስን የወደፊቱን ስለማናቅም ብለን እንጸልያለን። አምላካችን መንገዱ ላይ እንዲያጠነክረንና እስልምና ላይ እንዲገለን እንጸልያለን ማለት ነው። الذي هو الطريق الواضح الموصل إلى رضوان الله አለ። ወደ አላህ ውዴታ የሚያደርሰው መንገድ እዛ ላይ እንዲያጠነክረን እንጸልያለን። Okay። ስለዚህ ምን ስንል መንገዱን አግዘን አጠንክረን የሚል ትርጓሜ አለው ማለት ነው ባጭሩ። እሺ የሰባተኛ ጥያቄ ደግሞ ምንድነው? በእስልምና አስተምህሮ ከእስልምና የወጣ ሰው ይገደላል ነው። ከእስልምና የወጣ ሰው ስለዚህ በእናንተ አስተምሮ አንድ ሰው ግን የቅድሙ ላይ የሆነ ነገር ልጨምርላችሁ ፈልጌ ነበረ። Okay tap tap እያደረጋችሁላችሁ የቅድሙ ላይ አንድ point ልጨምርላችሁ ነው። እሱም መሰላችሁ መጽሐፍ ቅዱስ ላይ ራሱ እኮ ቀጥተኛው መንገድ ምራኝ የሚል ቃል አለ። እሱን ላሳያችሁ ፈልጌ ነው። መዝሙረ ዳዊት ምዕራፍ 139 እንደዚህ ይላል፣ በደልህ በእኔ ውስጥ ብታገኝ እይ የዘላለምን መንገድ ምራኝ አለ። ይሄ መጽሐፍ ቅዱስ ነው። ቀን በቀን ክርስቲያኖች ይጸልያሉ በመዝሙረ ዳዊት መዝሙር ነው እንደምናውቀው። እዚህ ጋር ምን አለ? ይቀጥል የዘላለም መንገድ ምራኝ ይላሉ ክርስቲያኖች ራሱ ይጸልያሉ። ይሄ የዘመረ መዝሙረ ዳዊት ነው። ስለዚህ መዝሙረኛው ዳዊት አልተመራም፣ የእግዚአብሔር ነቢይ ልበ አምላክ የሆነ ዳዊት አልተመራም ነበር ማለት ነው መንገዱን ምራኝ ሲል አይደለም። በተጨማሪ ደግሞ መዝሙረ ዳዊት ምዕራፍ 119 እንደዚህ ይላል፣ እርሷ ወድጃለሁና የትእዛዝህን መንገድ ምራኝ አለ። ምራኝ አይ በእውነት ምራኝ በጣም ብዙ ቦታ ይናገራል። ይሄ ማለት እውነት ክርስቶስ አልተመራችሁም እናንተ?
በተጨማሪ ደግሞ ነብዩ ዳዊት አልተመራም ነበር ማለት ነው? አይ አይደለም፣ ግን መንገዱን እንዲያጠነክረው ካላችሁ ደግሞ እስልምናም ላይ እንደዛ ነው። እሺ እናመሰግናለን። ውሃ ልጠጣ እስቲ ደከመኝ። ውሃ ልጠጣ። ቀጣይ ደግሞ ምንድነው? ቅድም ገልጬላችኋለሁ። በእስልምና አስተምሮ አንድ ሰው ከእስልምና ከወጣ ይገደላል እና ይሄ ነገር እንዴት ነው የሚል ነገር። Okay፣ እንዴት ይገደላል የሚል ጥያቄ ነው የተነሳው። Okay፣ መጀመሪያ በእስልምና አስተምሮ በሃይማኖት ማስገደድ ሱረቱል በቀራ ቁጥር 250 እንደዚህ ይላል። አምላካችን እንደዚህ አለ፣ በሃይማኖት ማስገደድ የለም፣ لا إكراه في الدين አለ። በሃይማኖት ማስገደድ የለም አለ። ስለዚህ በእስልምና ሙስሊሞች ሰዎችን አናስገድድም በተአምር ማለት ነው። ይሄን ካየን ታዲያ አንድ ነቢያችን ያሉ whoever changes his religion kill him፣ የትኛውም አካል ሃይማኖትን ከቀየረ ግደለው ብሏል የሚል ነገር ያመጣሉ። መጀመሪያ ይህ ሀዲስ ለምንድን ነው የሚለው? እንደምናውቀው ሀዲስ በሀዲስ ይብራራል አይደለ? ስለዚህ ይህን ሀዲስ ለማብራራት ምን እናደርጋለን? ሱነኑ ነሳኢ 4000 እንሄዳለን። እንደዚህ ነው፣ ተመልከቱ። አንድ ሰው አለ يخرج من الإسلام ከእስልምና የሚወጣ ከሆነ يحارب الله عز وجل አላህና መልእክተኛ ጋር ከሆነ فيقتل ይገደላል። ምን ከሆነ? ከእስልምና ወጥቶ ሙስሊሞችን በእስልምና አስተምህሮ ህግና መመሪያ አለ። አንድ ሰው ወደ እስልምና ከመጣ የእስልምና ህጎች እሱ ላይ ይተገበራሉ ማለት ነው። የሸሪዓ በሸሪዓ የሚመራ አንድ ሙስሊም እዛ ሀገር እየኖረ ከእስልምና ከወጣ፣ ከእስልምና ወጥቶ ክህደቱን አድርጎ ለሙስሊሞች እንቅፋት የሚሆን ከሆነ ሰውየው ይያዝና ፍርድ ቤት ይቆማል። ፍርድ ቤት ከቆመ በኋላ ዳኛው ይመረምረውና ፍርድ ያሳልፍበታል ማለት ነው። ይሄ ግን የሚሆነው ምን ከሆነ ነው? ሰውየው ክህደቱን ካደረገና ለሰዎች እንቅፋት ከሆነ ነው። አንድ ሰው ከእስልምና ወጥቶ ግን ክህደቱን ግልጽ ሲያደርግ በሰላም የሚኖር ከሆነ ግን የሚነካው የለም። ይሄ መጽሐፍ ተመልከቱ፣ ተህሪር አልኢንሳን ይሁት። ይሄ መጽሐፍ እንደዚህ ይላል፣ فإذا لم يظهر ردته فليس للسلطة عليه سبيل። ከእስልምና መውጣት ግልጽ ካደረገ ዳኛው እሱ ላይ ምንም ሰጥ የለውም ማለት። ስለዚህ በእስልምና ሰዎች ዝም ብለን አንገልም በተአምር። ግን ያ ሰውዬ ከእስልምና ወጥቶ ለሰዎች እንቅፋት፣ የሙስሊም ሀገር እየኖረ፣ በሸሪዓ የሚተዳደር ሀገር ላይ እየኖረ ለሰዎች እንቅፋት የሚሆን ከሆነ፣ ማለትም ሰዎች እሱን እያዩ መንገድ የሚስቱ ከሆነ፣ ሲቀጥል ክህደቱን አድርጎ እስልምና ላይ ችግር አለው በሰዎች ግራ የሚያ ሰውየው ይያዝና በዚህ ዝም ብሎ አይገደልም። ቀን ይሰጠዋል፣ 3 ቀን ይሰጠዋል። ከዚህ ተግባሩ እንዲመለስ ችግሩ ምንድነው ይጠይቃል። ከዛ ከጠየቀው በኋላ ምስክር ከተመሰከረበት ዳኛው የሞት ፍርድ ያሳልፍበታል ማለት ነው። Okay፣ ወደ ክርስትና ስንመጣ ግን አንድ ሰው ከክርስትና ከወጣ ይገደላል። ከክርስትና ከወጣ ይገደላል። ማስረጃ መጽሐፈ ሚስጥር በግዕዝና በአማርኛ ተመልከቱ። መጽሐፈ ሚስጥር፣ ይሄ መጽሐፍ by the way መንፈስ ቅዱስ የተጻፈ ትልቅ መጽሐፍ፣ የቤተክርስቲያን መጽሐፍ እንደዚህ ይላል። ተመልከቱ፣ page 29 ላይ ማለት ነው። ጌታችን እንደዚህ አለ ካለ በኋላ እነሆ ሃይማኖትን በካዱት ላይ በብሉይም በሐዲስም የሞት ትእዛዝ ወጣ። በማን ላይ? ሃይማኖታቸውን በካዱ ላይ። ስለዚህ አንድ ክርስቲያን ሃይማኖቱን የሚክድ ከሆነ የሞት ትእዛዝ ወጣበት ማለት ነው። ቀጥሎ በነቢይ ስለ ሃይማኖት ቅናት ማረሻችሁን ጎራዴ አሰሩ፣ ማጭዳችሁን ጦር አድርጋችሁ አሰሩ፣ ገራገሩ ጠበኛ ይሁን፣ ደካማው ብርቱ ነኝ ይበል ብሎ ተናገረ። ስለዚህ በክርስትና አስተምሮ አንድ ሰው ከክርስትና ከወጣ ይገደላል። ማስረጃ መጽሐፈ ሚስጥር። ከፈለጋችሁ ከመጽሐፍ አለ፣ ከፈለጋችሁ ሌላ ጊዜ አሳያችኋል ማለት ነው። ሰዓት ለመቆጠብ ወደ ቀጣይ ለፍ። እሺ፣ ቀጣይ ደግሞ ምንድነው? ነብዩ ራሳቸውን ላጠፉ ነበር ነው። Okay፣ ነብዩ ራሳቸውን ላጠፉ ነበር ነው ጥያቄው። By the way ይሄ ነገር ሲነሳ ራሱ ላጠፋ የነበረው ኢየሱስ ነው እንጂ ነቢያችን አልነበሩም። ነቢያችን እንደዚህ ነገር አድርገው አያውቁም። Okay፣ ግን ማስረጃ ይመጣሉ። ማስረጃው ደግሞ ሳሂሁል ቡኻሪ 6972 ምን የሚል ሐዲስ ነው? ነቢያ በኋላ ራጫ ላይ ሄዱና ራሳቸውን ላጠፉ ነበር የሚል ቃል ያመጣሉ ማለት ነው። ግን ጥያቄያችን ምንድነው? ይህ ቃል ደዒፍ ነው ወይስ ደግሞ ሳሂህ ነው ብለን እንጠይቃለን። Okay፣ ይህን የተናገረው ማን ነው እንላለን ስንል ኢርሻዱ ሳሪ ሸርሁ ሰሂህ ቡኻሪ፣ ይህን መጽሐፍ ተመልከቱ። ኢርሻዱ ሳሪ ሸርሁ ሰሂህ ቡኻሪ እንደዚህ ይላል። والقائل هو محمد بن شهاب الزهري። ይሄን ንግግር የተናገረው ማን ነው? መሐመድ ብን ሺሃብ ዙህሪ የሚባል ግለሰብ። እሱ ምን አለ? ነብዩ ራሳቸው ሊያጠፉ ነበር ተናገረ። ማን? መሐመድ ብን ሺሃብ ዙህሪ። وليس موصول፣ ሐዲሱ መውሱል አይደለም፣ ማለትም ትክክለኛ አይደለም ማለት። ስለዚህ ነብዩ የተናገረው ማን ነው ከተባለ ሰሃቦች ነው መሐመድ ብን ሺሃብ ዙህሪ ነው ማለት የእሱ ንግግር ነው ማለት ነው። Okay፣ ይሄ ንግግር ደግሞ ሰሂህ አይደለም፣ ትክክለኛ ሊሆን አይችልም ማለት ነብዩ ከእንደዚህ አይነት የተጠበቋቸው። ግን አንዴ ቻርጅ percent አለብኝ አንዴ። Okay፣ እሺ፣ እንደዚህ ይላል።
ወማዕና ይሄ ሳይሆን እዚህ ጋር ነው፣ sorry። ይሄ መጽሐፍ ተመልከቱ። አልሐፊዙል አላ እንደዚህ ይላል፣ መጅሙዕ ረሳኢል ላይ ማለት ነው። ሙርሰሉ ዙህሪ ሸሩ ሚን ሙርሰል ገይሪሂ አለ። ዙህሪ ሙርሰል አድርጎ የሚዘግበው ዘገባ በጣም ነው። ስለዚህ ክርስቲያኖች ማስረጃ ብሎ ያመጡት ነገር ትክክል አይደለም። ለምን ተናጋሪው ነብዩ ሳይሆኑ ሰሃባ ሳይሆን ከጊዜ በኋላ የመጣ second century ላይ የነበረ፣ ሰከንድ ሂጅራ ላይ የነበረ አንድ ሊቅ ነው። እሱም ደግሞ የራሱን ሀሳብ የተናገረው። Okay፣ ግን ደግሞ ሰሂህ ሀሳብ አይደለም። እኛ ሰዎች የምንቀበለው ሐዲስ ከሰሃቦች ወይም ከአይን መሆን አለበት። ይሄ ዘገባ ግን እንዳየነው የተናገረው መሐመድ ኢብነ ሺሃብ ዙህሪ ስለሆነ እንደ ማስረጃ አይቀርብም፣ ضعيف ነው የሚሆነው። ነቢያችን ከነዚህ ነገር የሚጠበቁ ናቸው ማለት ነው። ይሄን ካየን እውነት ራሱን ሊያጠፋ የነበረው ማን ነው? ጥያቄያችን ነው። መጽሐፍ ቅዱስ ላይ ራሱን ሊፈጠፍጥ የነበረው ማን ነው ስንል ኢየሱስ ነው ራሱን ሊያጠፋ የነበረው። ማስረጃ አላችሁ? አዎ ማስረጃ አለ። ያም ከወንጌል ኢየሱስ ራሱን ሊያጠፋ እንደነበር ላሳይ። ወንጌል ላይ ኢየሱስ ራሱን ሊያጠፋ እንደነበረ በማያሻማ ተጽፎ እናገኛለን። ያው ላሳያችሁ። ያውም ሰይጣን ማለት ነው። ሰይጣን ይዞት ራሱን ሊያጠፋ ነበረ። ሰይጣን አዞት ማለት ነው። Okay፣ ማስረጃው ማቴዎስ ወንጌል ምዕራፍ 4 ቁጥር 6 ነው። ማቴዎስ ምዕራፍ 4 ቁጥር 6። ያው ሰይጣን እንደዚህ ይዞ ራሱ ሊያጠፋ ነበረ፣ ተራራ ላይ አቁሞት ማለት ነው። እንደዚህ ይላል ማለት ላይ፣ ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ላይ ጫፍ ቆሞ ወደ ታችህን ወርውር አለው ይላል። ወደ ታች ራስህን ወርውር። ስለዚህ ራሱን ሊወረውር ተራራ ላይ ማነው ከተባለ ኢየሱስ። አያቸው፣ ሰይጣን ይዞት ኢየሱስ ማለት ነው ወደ ተራራ ሄዶ ነበር። ወደ ከወጣ ከቆመ በኋላ ሰይጣን ራስን ወርውር አለው። ከዛ በኋላ አልወረውርም ማለት point ኣችን ምንድን ነው? ራሱን ሊያጠፋ ግን ኢየሱስ የት ሄዶ ነበር? ጫፍ ላይ ወጥቶ ነበር ማለት ነው። ስለዚህ ጫፍ ላይ ወጥቶ ራሱን ሊያጠፋ የነበረው ማን ነው ስንል ነብዩ ሳይሆኑ በመጽሐፍ ቅዱስ ላይ ኢየሱስ ነው ማለት ነው። እሺ፣ ቀጣዩ ጥቁሮች ገሃነም ይገባሉ፣ ጥቁሮች ገሃነም ይገባሉ ነው። Okay፣ ሐዲስ ደግሞ አለ። ሐዲሱን መሰላችሁ አላህ አደምን ከፈጠረው በኋላ ቀኝ ጎኑን መታውና ጥቁር ዝርያዎች አወጣ። ጥቁሮች ለገሃነም አላቸው። እንዲሁም ቀኙን መታና ጥቁር ነጭ ዝርያዎች ወደ ጀነት አላቸው። ሐዲስ ነው የሚያመጡት። Okay፣ ከዛ በኋላ በዚህ ሐዲስ መሰረት ይላሉ ሰዎች ገሃነም ይገባሉ፣ ጥቁሮች ገሃነም ይገባሉ የሚል ነገር ያነሳሉ። Okay፣ ግን ገና ስንጀምር በእስልምና አስተምህሮ አምላክ ወደ ቆዳ color አይመለከትም። ሪያዱ ሳሊሂን ሐዲስ ቁጥር 7 እንደዚህ ይላል፣ إن الله لا ينظر إلى أجسامكم ولا إلى صوركم። ኃያሉ አምላክ እኮ ወደ መልካችሁና ወደ ሰውነታችሁ ወደ ቆዳችሁ አይመለከትም። ولكن ينظر إلى قلوبكم وأعمالكم፣ ነገር ግን ወደ ስራችሁና ወደ ልባችሁ ይመለከታል። ስለዚህ በእስልምና አስተምህሮ አምላካችን ቆዳ color አይቶ ገሃነም አይችልም። በቃ ይሄ በደል ነው። በእስልምና እዚህ አስተምህሮ የለም ማለት ነው። Okay፣ መጅሙዕ ዘዋኢድ ነቢያችን እንደዚህ አሉ፣ ألا إن أباكم واحد፣ አባታችሁ እኮ አንድ ነው፣ አዳም ነው ማለት ነው። ألا لا فضل لعربي على الأعجمي፣ ነጩ ከጥቁሩ አይበልጥም። ولا للأحمر على الأسود፣ እንዲሁም ደግሞ አረቡ ከአጀሙ አይበልጥም አሉ። ስለዚህ በእስልምና አስተምህሮ ቀይ ከጥቁር አረቡ ከሚበልጥ ነገር የለም። ብልጫ በለው ከተባለ አላህን በመፍራት ነው እንጂ ብልጫ የሚባል ነገር በእስልምና የለም ማለት ነው። Okay፣ ያው ብዙ ማስረጃዎች አሉ እንደዛ ሐዲሶች ግን ይበቃቸዋል። ምሳሌ ቢላል ረዲየላሁ ዐንሁ ጥቁር ነው። ጥቁር እንኳን ሆኖ ሳለ የጀነት ሶሃቦች ነው፣ በጀነት ተመስክሮለታል በምድር ላይ ያለ ማለት ነው። እሺ፣ ይሄን ካየን ታዲያ ሐዲሱ ስለምንድን ነው የሚያወራው ነው? ሐዲስ ምንድን ነው የሚያወራው ካልን ሐዲሱ የሚያወራው ስለ የውመል ቂያማ ክስተት ነው። የውመል ቂያማ ላይ አማኞች ፊታቸው ብርሃን ይሆናል። አማኞች በአላህ የሚያምኑ ከሃዲዎች ፊታቸው ይጠቁራል። ሱረቱ አሊ ኢምራን ቁጥር 6 ይላል ፊቶች የሚያበሩበትና ፊቶች የሚጠቁሩበትን ቀን አስታውሳል። ፊት ያበራል፣ ፊት ይጠቁራል ማለት ነው። ተመልከቱ፣ እነዚያ ፊታቸው ያበሩትማ በአላህ ችሮታ ውስጥ ገነት ውስጥ ናቸው። ስለዚህ የውመል ቂያማ ላይ በደስታ ፊታቸው የሚያበሩ ሰዎች የት ናቸው? ገነት ይገባሉ ማለት ነው። በድንጋጤና በሐዘን ደግሞ ከሃዲያን ፊታቸው ይጠቁራል። እነዛ ፊታቸው የጠቆሩ የት ይገባሉ ማለት ነው? ገሃነም ይገባሉ። ይሄ ሐዲሱ የሚያወራው ስለ የውመል ቂያማ ክስተት ነው ማለት ነው። አማኞች የውመል ቂያማ ፊታቸው ያበራል፣ ከሃዲያን ደግሞ ፊታቸው ይጠቁራል። ፊቶቻቸው የጠቆሩትም ማለት እባችሁ በኋላ ካዳችሁን ትክዱት በነበራችሁት ነገር ቅጣቱን ቅመሱ ይባላሉ አለ። ስለዚህ ከሃዲያን ገሃነም ይገቡና ይቀጣሉ ማለት ነው። ስለዚህ ሐዲሱ የሚያወራው ስለ የውመል ቂያማ ክስተት ነው እንጂ ስለ ቆዳ color አያወራም። ቆዳ በዓለማችን በጣም ቆዳ color ነው ያለው፣ ነጭና ጥቁር ብቻ አይደለም ያለው። መሀል ላይ ምሳሌ ጠይም አለ፣ skin type 7 አለ። በጣም ብዙ የቆዳ color ኦች አሉ። እነዚህ በሙሉ አሉ። ስለዚህ እነዚህ የት ሊገቡ ነው? ነጭ ጀነት ገብቶ ይሄ ጥቁሩ ገሃነም ከገባ እነዚህ የት ሊገቡ ነው? እቺ የት ልገባ ነው? አያችኋ? ስለዚህ ሐዲሱ የሚያወራው ቆዳ color ነው።
ቀጣይ ደግሞ ምንድን ሙትዓ በእስልምና አስተምሮ ጊዜያዊ ጋብቻ ማለትም ብር እየከፈሉ ዝሙት መስራት ይፈቀዳል ነው ያነሱት ማለት ነው። በእስልምና አንድ ሰው ብር እየከፈለ ዝሙት ማድረግ ይችላል። ያም ቁርአን ላይ አለ ነው የሚሉት። ሱረቱ ኒሳ ቁጥር 24 እንደዚህ ይላል፣ ወዲያ ጥብቆች ሆናችሁ ዝሙተኞች ሳትሆኑ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። መጡና እዚህ ጋር በገንዘቦቻችሁ ስለሚጋ ብር ከፍሎ ዝሙት መስራት ይችላል የሚል ነገር ያነሳሉ። ግን አንቀጹ እንደሚለው ዝሙተኞች ሳትሆኑ፣ ስለዚህ ዝሙት ከክሏማት አንቀጹ ስንጀምር ታዲያ እዚህ ጋር በገንዘቦቻችሁ የተፈለገበት ምንድን ነው ካለን የተፈለገበት መህር ነው። መህርን መሰላችሁ በእስልምና አስተምሮ አንድ ሰው ሲያገባ የሚሰጠው መህር አለ ወይም ጥሎሽ አለ። ጥሎሽ ይባላል በአማርኛ። የሚያወራው አንቀጹ ስለሱ አንድ ሰው አንድ ወንድ ሴትን ካገባ ግዴታ ለሴቲቱ መስጠት አለበት፣ መህር መስጠት አለበት ማለት ነው። Okay ማስረጃ ልስጣችሁ። ማስረጃ እሺ፣ ይሄ መጽሐፍ ተመልከቱ። ተፍሲር አልኻዚን እንደዚህ ይላል። أي تنكح بالصداق አለ በመህር ነው። ቁርአን የሚለው ስለ እንትን ነው እንጂ ስለ መህር ነው እንጂ ስለ ጊዜያዊ ጋብቻ አያወራም። ጊዜያዊ ጋብቻ ቢባል ተሽሯል፣ መንሱኽ ነው። ተፍሲር አልኻዚን ተመልከቱ። الحرام والآية منسوخة አለ። ይሄ ሐራም ነው፣ አየቱም ተሽሯል። ተመልከቱ። نهى رسول الله عن المتعة النساء አሉ። ነብዩ ጊዜያዊ ጋብቻን ሐራም ከልክለዋል ብሎ አስቀመጠ። ስለዚህ በእስልምና አስተምሮ አይፈቀድም። ሙስነድ መጽሐፍ ሙስነድ አቢ አዋና ተመልከቱ። ጸሐፉ እንደዚህ ይላል፣ ألا إنها حرام من يومكم هذا፣ ይሄ እስከ የውመል ቂያማ ከጊዜ ጀምሮ እስከ የውመል ቂያማ ድረስ ሐራም ነው። ومن كان أعطى شيئا فلا يأخذها እስከ የውመል ቂያማ። ስለዚህ በእስልምና አስተምሮ አይፈቀድም ጊዜያዊ ጋብቻ ማለት ነው። እሺ እናመሰግናለን። ግን መጽሐፍ ቅዱስ ላይ ገንዘብ እየሰጡ ዝሙት ሲያደርጉ የነበሩት እነማን ናቸው ካልን የኢየሱስ ቅድመ ቅድመ አያቶች ናቸው። ከፈለጋችሁ እሱን በኋላ አሳያችኋለሁ። ኦሪት ዘፍጥረት ላይ ታሪኩ አለ። ከልጁ ሚስት ጋር የተኛ እሱ ደግሞ ኢየሱስ የዘር ሐረግ ነው ማለት ነው። እሱን ከፈለጋችሁ ሌላ ጊዜ እናየዋለን። ቀጥሎ ምንድን ነው የተነሳው? ቃል ይላል ቁርአን የመልእክተኛው ቃል ይላል። ቁርአን የማን ቃል ነው የሚል የሚያነሱት። መጀመሪያ ቁርአን የአምላክ ቃል ነው። ሱረቱል ተውባ እንደዚህ ይላል፣ فأجره حتى يسمع كلام الله፣ የአላህን ቃል ይሰማ ዘንድ አስጠጋዋለሁ። ቁርአን የአላህ ቃል እንደሆነ ምን ጥርጥር የለውም። Okay ይሄን ስላቸው ቁርአን ላይ እኮ መልእክተኛ ቃል ነው የሚል ነገር አለ። ስለዚህ ቁርአን የማን ቃል ነው የሚል ነገር ያነሳሉ። Okay ይሄንን ከዛ መጡ ሱረቱ አልሐቃ ቁጥር 40 ላይ ማለት እንደዚህ ይላል፣ እርሱ ቁርአን የተከበረ መልእክተኛ ቃል ነው አይደለም ጥቂት ብቻ ታምናላችሁ፣ የጠንቋይ ቃል አይደለም ጥቂት ብቻ ታስተውላላችሁ፣ ከዓለማት ተወረደ ይላሉ። ክርስቲያኖች ምን ያደርጋሉ? ክርስቲያኖች ይሄን ይቆርጡትና ከላይ ያለውን ብቻ ያመጣሉ። እርሱ ቁርአን የሚለውን ብቻ ያመጣሉ። ከስም ከዓለማት ጌታ የተወረደ ከማን የተወረደ? ከዓለማት ጌታ። አያችሁ፣ እዚህ ጋር ሲጀምር ይዘጋዋል ከዓለማት ጌታ እንደሆነ። ይሄ እዚህ ጋር ታዲያ ቁርአን ለምንድን ነው የተከበረ መልእክተኛ ቃል ነው የተባለው ካልን አንባቢ ነው። እናንተ ላይ ቁርአን የሚያነበው ምንድን ነው? ባለቅኔ አይደለም፣ ቁርአን ገጣሚ አይደለም፣ ሲቀጥል ጠንቋይ አይደለም፣ የተከበረ መልእክተኛ ነው አሉ። ነቢ የዛን ጊዜ ነቢዩ ቁርአን ሲያነቡ ጣዖት አምላኪያን ሰደቡ። ነቢያችን ምን ብሎ ሰደቡ? ነቢያችን እኮ ጠንቋይ ናቸው፣ ገጣሚ ናቸው ብሎ ነቢያችንን ሰደቧቸው። አምላክ ምን አለ? ነብዩ የተከበሩ ናቸው፣ ጠንቋይ አይደሉም ብሎ ክብራቸውን ገለጸ። ከሪም አላቸው፣ የተከበረ አላቸው። ስለዚህ አንቀጹ የሚያወራው ስለ ማንበብ ነው እንጂ የቁርአን ቤት አያወራም ማለት ነው። Okay ተመልከቱ፣ ተፍሲር ቁርአን ዝም ይላል። أضافه القرآن الملكي لأن كلا منهما مبلغ አለ። ሁለቱም አድራሽ ስለሆኑ አስተላላፊ ስለሆኑ አስጠጋው ማለትም አንባቢ ስለሆኑ ቁርአንን ላይ የሚያነቡት ስለሆኑ አምላክ ወደ እነሱ ደረጃ በማድረስ ደረጃ እንጂ የቃሉ ባለቤትማ ኃያሉ አምላክ ነው ማለት ነው። Okay ተመልከቱ። አልጃሚ ለአሕካም አልቁርአን ይሄ መጽሐፍ ተመልከቱ። ተፍሲር አልቁርጡቢ እንደዚህ ይላል። الرسول هنا محمد ካለ በኋላ እዚህ ጋር መልእክተኛው ነብዩ ናቸው ካለ በኋላ وليس القرآن قول رسول ቁርአን የነብዩ ንግግር አይደለም። إنما هو قول الله عز وجل የኃያሉ አምላክ ቃል ነው። ونسب القول إلى الرسول ወደ ነቢያችን ያስጠጋው لأنه تاليه ومبلغه ነብያችን ቁርአን ህዝቡ ላይ ስለሚያነቡትና አስተማሪ ስለሆኑ ነው አለ። ስለዚህ ነብዩ አድራሽ ስለሆኑ የቃል ባለቤት ተብሏል። ለምን ከተባለ አድራሽና አንባቢ ስለሆነ የቃል ባለቤት አምላካችን ነው። እሺ ይሄን ዘጋ። የቅርቡ point ኦች አሉ። እሱ ምንድነው? ባሪያ በእስልምና ይፈቀዳል እና ባሪያ ጋብቻ እንዴት ታያላችሁ የሚል ነገር ነው። መጀመሪያ እስልምና ባርነትን በጣም ይቃወማል። ባርነትን በጣም ይቃወማል እስልምና። ለዛ ነው በእስልምና ባሪያን ማድረግ ስሙ ምንድን ነበር የሚባለው? ቃሉን ረሳሁት። ሰውን ባሪያ አድርጎ መያዝ አይፈቀድም። ነፃን ሰው ባሪያ አድርጎ መያዝ አይፈቀድም። ባሪያ መፈንገል ይባላል። መፈንገል የምላችሁ ሰዎች ማርኮ ሰዎች ዝም ብሎ ወሮ ባሪያ ማድረግ አይፈቀድም በእስልምና። እስልምና ነቢያችን ባሪያ ነፃ ማውጣት በጣም አስተምረውናል። ምሳሌ ነቢያችን ብለዋል፣ አንድም ባሪያ ነፃ ካለ ጀነት አጅር አለው እያሉ እንዲሁም ኃጢአት ይማርለታል እያሉ ሰዎችን ነቢያችን ሰዎች ባሪያ ነፃ እንዲያወጡ አድርገዋል። በእስልምና ወይም ደግሞ ተራን ሰው መያዝ አይፈቀድም። እንደ ክርስትና አይፈቀድም። በክርስትና አለ፣ በእስልምና ግን አይፈቀድም። በእስልምና አንድ ሰው ንጹሐን ሰዎች ይዞ ባሪያ ማድረግ አይፈቀድም። Okay፣ ነገር ግን ቆይ አንዴ ሪፖርት መጣብኝ። ሪፖርት ሁላችሁም እሺ tap tap አድርጎላችሁ። በእስልምና ነገር ግን ባሪያዎች ካሉ በጦርነት የተማረኩ ካሉ ይያዛሉ፣ ተይዘው ባሪያ ይሆናሉ። Okay፣ ይሄ ለምን ሆነ ከተባለ ሙስሊሞችን ሊገሉ መጡ። ሙስሊሞች ሊጋደሉ መጥተው ተማረኩ፣ ወይም ደግሞ ሳንገላቸው ማረክናቸው። የዛን ጊዜ ብንገላቸው ሰዎችን መበደል ይሆናል። ድጋሚ እናደርጋቸዋለን፣ እኛ ስር እናደርጋቸውና እኛ እንቆጣጠራቸዋለን። አስልም ደግሞ እኛ ሰላም እንሆናለን ማለት ነው። ብንለቃ ሊያጠቁ ይችላል። ስለዚህ በእኛ ስር ከሆኑ ራሱ እንታመናለን ማለት ነው። ነገር ግን በእስልምና አስተምህሮ ባሪያ ነፃ ማውጣት ያሉ እነዛ ነቢያችን በጣም በብዙ ሐዲሶች ላይ ባሪያ ነፃ አውጡ፣ ፈኩ ረቀባ፣ ባሪያ ነፃ አውጡ እያለ የተናገረው ማለት ነው። Okay፣ ይሄን አየን። እሺ ይሄ ባጭሩ በዚህ ይበቃል። ቀጣይ ደግሞ ምንድነው የቀረ ምንድነው? አይ ቁርአን ላይ የመሐመድ ተአምር ለምን አልተቀመጠም? ሰለላሁ ዐለይሂ ወሰለም ቁርአን ላይ ነብዩ የሰሩት ተአምር ለምን አልተቀመጠም ነው። ገና ስንጀምር ቁርአን የዓለማት ሰዎች መመሪያ የአምላካችን ቃል ነው እንጂ የነቢያ አይደለም። Okay፣ ቁርአን የነቢያችን ታሪክ አይናገርም። ለምን ከተባለ ቁርአን የሰዎችን ታሪክ ሊናገር ሳይሆን የመጣው ሰዎችን ወደ ቀጥተኛ መንገድ ሊመራ የመጣው። Okay፣ መጽሐፍ ቅዱስ እኮ መጽሐፍ ቅዱስማ ኢየሱስ እንትናን ወለደ፣ እገሌ ዝሙት ሰራ፣ እገሌ ገደለ ይላል። ቁርአን ግን የዓለማት ጌታ ቃል ስለሆነ focus የሚያደርገው ስለ ድነት ነው እንጂ ስለ ነቢያችን ታሪክ አያወራም። ገና ስንጀምር okay። ሲቀጥል የነቢያችን ተአምር በጣም ብዙ ተአምሮች አሉ። ተአምሮችን ከፈለጋቸው ያልሰሩ የለም። ነብዩ ከ1000 በላይ ተአምራት አላቸው። ቁርአን ላይም አለ። ሲቀጥል ሐዲስ ላይ ከ1000 በላይ ተአምር አላቸው። የታመመ ሰው ፈውሰዋል። ሰዎችን አብልተዋል። ከእጃቸው ውሃ ፈልቆላቸዋል። በጣም ብዙ ተአምሮችን ሰርተዋል ማለት ነው። ይሄን ካየን ግን ከቁርአን ላይ አለ፣ ቁርአን ላይም አለ። ልስጣችሁ ሱረቱ ቂያማ እንደዚህ ይላል፣ اقتربت الساعة አለ። ሰዓቲቱ ቀረበች፣ ጨረቃም ተሰነጠቀች አለ። ጨረቃም ተሰነጠቀች። ተአምር ቢያዩ ይክዳሉ፣ ተአምር ይክዳሉ አምላካችን ይናገራል። እዚህ ጋር ጥያቄያችን ምንድነው? ጨረቃ የተሰነጠቀችው መቼ ነው ብለን እንጠይቃለን። በዚህ ሳይንስ እሱ ነገር አረጋግጠውታል። ከፈለጋችሁ የሳይንሶችን እንትን በኋላ እናየዋለን። ሳይንቲስቶች የተናገሩት ነገር አለ። ሰንጠቅ ግን እዚህ ጋር ጨረቃ የተሰነጠቀችው ከተባለ ይሄ መጽሐፍ ሰሒሁ ሙስሊም እንደዚህ ይላል። ይሄ ላንብብላችሁ። እንደዚህ ይላል፣ أن أهل مكة የመካ ሰዎች አለ سألوا رسول الله ነቢያችን ጠየቋቸው፣ أن يريهم آية ተአምር እንዲያሳዩአቸው ጠየቋቸው። فأراهم انشقاق القمر مرتين መሰንጠቅ አሳዩአቸው አለ። ስለዚህ የመካ ከሃዲያን ምን አደረጉ? ነቢያችን ተአምር ጠየቋቸው። ከዛ ነቢያችን ጨረቃን ሰንጥቀው አሳዩ። ወደ ጨረቃ ጠቆሙ፣ ጨረቃ ተሰነጠቀች ማለት ነው። Okay፣ ለዛ አምላካችን ሰዓቲቱ ቀረበች፣ ጨረቃም ተሰነጠቀች፣ ተአምር ቢያዩ ይክዳሉ አለ። አያችሁ። ስለዚህ ቁርአን ላይ ሱረቱል ቂያማ ቁጥር 1 ላይ አለ ከፈለጋችሁት። Okay፣ ስለዚህ ተአምራቸው አለ። ሐዲስ ላይ የሰሩት ተአምር ደግሞ ከተባለ ሐዲስ ላይ በጣም ብዙ ተአምሮች አሏቸው። ተአምሮቻቸው መካከል ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም የታመመን ፈውሰዋል። አቢ አይኑ ወድቆበት አይኑን ፈውሰውታል፣ አይኑን አድነውታል ማለት ነው። Okay፣ ቀጥ እንደ ነቢያችን ተአምር የሰራ የትም ነብይ የለም። ከዓለማችን ብዙ ተአምር የሰራ የትም ነብይ የለም። ሙሴ ባህርን ሰነጠቀ፣ ኢየሱስ ሙታንን አስነሳ። ነብዩ ግን ያልሰሩት ሰንጥቀዋል፣ ሰዎችን አብልተዋል፣ ፈውሰዋል። ከ1000 በላይ ተአምር እንዳላቸው ሊቃውንቶችም ይናገራሉ። ላሳያችሁ፣ እሱ አንድ ሁለት ላሳያችሁ። እሺ፣ መጽሐፉ I think ይሄ ሰሂህ ቡኻሪ ላይ አለ። ሰሂህ ቡኻሪ ላይ ያለው ላሳያችሁ፣ ሁለት ልጥቀስላችሁና ይበቃል። ከፈለጋችሁ በኋላ አሳያቸው። ተአምሮቶችን በኋላ በቀጣይ ዙር እንጠቅሳቸዋለን ማለት ነው አይደል? እንደዛ ይሻላል። ምን ይሻላል ትላላችሁ? አሁን ወይስ አሁን እናያቸው? ወይም አሁን አንድ ሁለት ተአምር ላሳያቸው። አሁን ሰሂሁል ቡኻሪ እንደዚህ ይላል። أتي النبي صلى الله عليه وسلم بإناء وهو بالزوراء፣ ነብዩ በዕቃ ተመጡ በዘውራ አካባቢ በነበሩበት ጊዜ። فوضع يده على الإناء፣ ነብዩ እጃቸውን በዕቃው ላይ አደረጉ። فجعل الماء ينبع من بين أصابعه አለ፣ ውሃ ከጣታቸው መፍለቅ ጀመረ። فتوضأ القوم፣ ህዝቦቹ በሙሉ ውዱእ አደረጉ አለ። قال كم كنتم፣ ስንት ነበራችሁ ብሎ ጠየቃቸው። قال 300 أو زهاء 300፣ 300 ወይም 300 ገደማ ነበር። አያችሁ፣ ስለዚህ 300 ሰው ከነብያቸው ጣት በፈለቀ ውሃ ታጠቡ ማለት ነው። ይሄን የተረከው የአማኝ የሆነ አነስ ረዲየላሁ ዐንሁ ያየውን ነገር ተረከ። ወንጌል ጸሐፊያን እንደተረኩት ሁሉ ደግሞ አነስ ረዲየላሁ ዐንሁ በአይኑ ያየውን ታሪክ ተረከልን ማለት ነው። ይሄ አንደኛው ተአምር ነው። ሁለተኛ ተአምር ደግሞ ልስጣችሁ። ሁለተኛ ተአምር ደግሞ መሰላችሁ እንዴ? ቆይ፣ ሐዲሱ እንደዚህ ይላል። ተናጋሪው ቀታዳ ነው። ቀታዳ ከአባቱ ይዞ እንደዚህ ይላል። ተመልከቱ። ቃለ ከየት ብዙ መሰላችሁ ሐሳቡ የት ነው ያለው? አይ እንደዚህ ይላል። ጦርነት ላይ አይኔ መቱኝና አይኔ ወደቀ አለ። አይኑ ማለት ከዛ በኋላ فجئت رسول الله صلى الله عليه وسلم፣ ወደ ነቢያችን መጣሁኝ አለ። ከዛ በኋላ فقلت أي رسول الله إن تحتي እያለ ይቀጥልና ከዛ በኋላ እኔ ስር የሚኖሩ ሰዎች አሉ፣ አይኔን ፈውስልኝ ብሎ ነቢያችን ጠየቃቸው። ከዛ በኋላ فأخذها رسول الله صلى الله عليه وسلم فردها فأبصرها وعادت كما ነቢያችን ያዙና መለሱት ማድረጉበት አይኔም እንደ ድሮ ተመለሰ። ከዚህ ጋር فأبصرها وعادت كما كانت እንደነበር ተመለሰች አለ። ሸርሁ ዘርቃዊ volume 2 page 42 ሐዲሱ አለ። አያችሁ ተአምር እዚህ ጋር ታሪኩም እንደተባለ አይኑ ወድቆበት እንኳን አይኑ ተመቶ እንኳን ነብዩ ሰለላሁ ዐለይሂ ወሰለም አይኑ ወደ ቦታ መልሰው ዱዓ አድርገው የታመመውን አይኑን ፈወሱለት ነው። ሰለላሁ ዐለይሂ ወሰለም። ሰሉ ዐለ ነቢ፣ ነቢያችን ላይ ሰላት አውርዱ ሁላችሁም። ስለዚህ ጨረስን። የመልስ ነገር አለቀ። ቀረ የአላህ ረዳት ቀረ። ሲቀጥል ደግሞ አላህ የሚል ነገር ነው ተነሳ። አላህ ሁሉን ይችላል እንዴ ይላሉ። አዎ ስንላቸው አላህ ሁሉን ነገር የሚችል ከሆነ ሰው መሆን ይችላል እንዴ ብለው ይጠይቃሉ። አይ ስንላቸው ደግሞ በቃ አላህ የማይችለው ነገር አለ እንዴ ብለው ያነሳሉ ማለት ነው። Okay፣ ጥያቄው ይሄ ነው ባጭሩ። ግን መጀመሪያ ቁርአን ላይ አምላካችን የማይችለው ነገር የለም፣ የማይችለው ነገር የለም። ሱረቱ አሊ ኢምራን ቁጥር 189 እንደዚህ ይላል፣ የሰማይና የምድር ንጉስ ለአላህ ነው። አላህ በነገር ሁሉ ላይ ቻይ ነው አለ። ስለዚህ አምላካችን ሁሉ ነገር ማድረግ ይችላል ማለት ነው። ይሄን ያዙልኝ። ይሄን ከያዝን በኋላ ግን ማድረግና መቻል ግን ይለያያል። ማድረግና መቻል በጣም የተለያዩ ነገሮች ናቸው። አይ አይለያዩም ካሉ ጥያቄ እንጠይቃቸው። ጥያቄያችን መሰለህ የውሻ ይችላል እግዚአብሔር የውሻ ሰገራ መሆን ይችላል? አይ አይችልም ካሉ ስለዚህ የማይችለው ነገር አለ። ይችላል ካሉ ይሁን እንደማለት ነው። አያችኋ? ስለዚህ መቻልና መሆን የተለያዩ ነገሮች ናቸው። ሁሉ ነገር ይችላል፣ ግን መሆን ላይ አምላክ ሆነ አይባልም። አምላክ ሆነ አይባልም። ኃያል ነው። ለእሱ የሚገባው ነገር የማይጋለ ሰው መሆን መዝገጥ ነው። አንድ ሰው ሁላችንም ከተባለ እንዲህ ብሎ አምላክ ይሆናል። አንድ አምላክ ሰው ሆኖ ከተባለ ሁላችንም ዘጋም በቃ።
Okay። ስለዚህ ምናምን የተለያዩ ነገሮች ናቸው። አምላክ ሁሉ ነገር ይችላል፣ ግን ደግሞ ይችላል ማለት ይሆናል ማለት አይደለም። በጣም ሲጀመር አምላክ ሆነ ተብሎ አይነገርም ማለት ነው። እሺ አመሰግናለን። ቀጣይ ደግሞ ጥያቄ ምንድን ነው? የቀረ ጥያቄ ቁርአን ላይ እኮ እኛ የአላህ ረዳቶችን አሉ እና ምን ማለት ነው የሚል ጥያቄ ነው። ቁርአን ላይ ነህኑ አላህ እኛ የአላህ ረዳቶችን አሉ እና ምን ማለት ነው? By the way ይሄ ቃል ቁርአን ላይ አለ፣ እንዲሁም ደግሞ ብዙ ሐዲሶች ላይ አለ። የአላህ ረዳት በማለት ነው ስንል እስልምናን የሚረዱ፣ እስልምናን የሚያስተምሩ፣ ኢሳን ዓለይሂ ሰላም የሚያግዙ ማለት ነው እንጂ የሆነ አምላክ ሄደው ማገዝ ማለት አይደለም፣ እንደዛ አይደለም። Okay ልስጣቸው ማስረጃ እንደዛ እንዳልሆነ። ተፍሲር አሳዕዲ እንደዚህ ይላል፣ ነህኑ አንሳሩላህ فمضى عيسى عليه السلام على أمر الله ونصر دينه وهو معه مع الحواريين አለ። የአላህን ዲን ይረዳሉ። አያቸው على أمر الله ونصر دينه የእሱን ሃይማኖት መርዳት። ስለዚህ አላህን መርዳት ሲባል የተፈለገበት እንደው ከተባለ የአምላክን ዲን የአምላክን ሃይማኖት መርዳት፣ ሰዎችን ማስተማር የሚል ትርጓሜ ነው ያለው እንጂ literally አይወሰድም ማለት ነው። ምሳሌ ቁርአን አላህን ብታበድሩ አለ። አላህን ብታበድሩ ማለት ነው ገንዘብ ማበደር ነው አይደለም። የተፈለገበት እንደው ከተባለ ምድር ላይ ያለ አንድ ሰው ሰዎችን የተቸገሩትን የሚረዳ ከሆነ አላህ የውመል ቂያማ እጥፍ አድርጎ ይሰጠዋል ማለት ነው። ስለዚህ ጋር እስልምናን የሚያግዙ ማለት ነው። Literally አላህ ሄደው ያደርጉ ማለት አይደለም ማለት ነው። አንድ ቀረ። እሱ ምንድነው? ነብዩ ጅን አለባቸው እንዴ? ነብዩ ጅን አለባቸው እንዴ የሚል ነገር ነው። መጀመሪያ ጅን የለባቸው፣ ነብዩ ጅን የለባቸውም። Okay ይሄ ውሸት ነው። እሱ ምናምን ከሆነ መጽሐፍ ላይ ሊሆን ይችላል፣ አናውቅም። እሱም በኋላ ከፈለጋችሁ እናወራለን፣ ክርስትና ላይ ያለው ማለት ነው። ግን ነብዩ ሰለላሁ ዐለይሂ ወሰለም የተከበቡ ናቸው። ግን የሚባል ነገር ምን እሱ ነገር አስረዳችሁ። ቀሪን የሚባል ነገር አለ። እሱን የሚያስ ቀሪን ምን እንደሆነ አስረዳችሁ። ሸይጣን ተመልከቱ፣ ቁርአን እንደዚህ ይላል። ያው ሐዲሱ የሚገኘው አረዱ አልበክሪ ነው መጽሐፉ page 407 ላይ ማለት ነው። እንደዚህ ይላል፣ እናንተ ውስጥ የለም እሱ ላይ ከመላኢካና ከጂን የሆነ የተቆራኘው ቢሆን እንጂ። በደንብ አዳምጡ። ቃለ ወእያየ ኢላ አን አላህ አነኒ ዐለይሂ ፈአስለመ፣ እኔም ላይ ቢሆን አለብኝ ነው ነቢያችን። እዚህ ጋር ያመጡና ጅን የሚል ቃል ያነሳሉ። መጀመሪያ ቀሪን ማለት ምን ማለት ነው? ቀሪን ማለት ትርጉሙ አንድ ሰው የሚቆራኘው ነው። አንድ ሰው መጥፎ ስሜት ጥሩ ስሜት አለው። Okay፣ ወደ መጥፎ የሚገፋ ቀሪን ይባላል። ወደ ጥሩ ነገር የሚገፋ ደግሞ መላኢካ ይባላል። ወደዛ ደግሞ ጅን ማለት ነው። ስለዚህ እዚህ ሐዲስ የተፈለገው እንደው ከተባለ ስለ ቀሪን ነው የሚያወራው። አንድ ሰው ነገር የሚገፋው ነገር አለ፣ ወደ ጥሩ ደግሞ የሚገፋው፣ ወደ ጥሩ የሚገፋው ምንድነው? መላኢካ ነው። ወደ መጥፎ ደግሞ የሚገፋው ጅን ነው ማለት ወይም ደግሞ ቀሪን ነው ማለት ነው። Okay፣ እዚህ ጋር ጅን ሲባል ቅድም ገልጫ ቀሪን የተፈለገ ነው። Okay፣ ቀጥለው ነው ያሉ እኔም ላይ ቢሆን አለብኝ ግን አላህ ረድቶኝ ታዛዥ ሆነ አሉ። ይሄ የሚያሳየው ምንድን ነው? ከተባለ ነብያችን ለመጥፎ ስሜት የላቸውም። ሁሉም ስሜታቸው ወደ ጥሩ ነገር ነው የሚገፋቸው ማለት። ሰዎች ግን እንደሚያውቀው ወደ መጥፎ ነገር ይገፋሉ ማለት ነው። እሺ ይበቃል። አልሐምዱሊላሂ ወከፋ። 15 ጥያቄዎች ጨርሰናል። 15 ጥያቄዎችን መልሰናል። የቀረ የለም። አሱ አላችሁ? አሱ ካላችሁ ማለት ነው። ይብቃን ወይስ እንጨምር? I think ዛሬ
ከላህ ኸይረን አሪፍ ነበር፣ ግን ይብቃ።
Okay፣ በቃ እንደዛ ያስገባ እንደምንጨምር። እሺ guest አስገቡ። ክርስቲያኖች guest አስገቧቸው። ገብረ መድህን ገብታ እነሱ እናስገባቸውና አምስት ጥያቄ እንቀበል። ከዛ 20 ጥያቄ ተቀብለን ይበቃናል ለዛሬ። 20 ጥያቄ ለዛሬ ይበቃናል። ደስ ይላል። አልሐምዱሊላህ የእርሷ እስልምና እንደዚህ ሙሉ ነው። እኔ እንኳን በተማርኩት ነገር እኮራለሁ። ወላሂ ክርስቲያን ቢሆን ይሄኔ ስላሴ እንዴት አስገባባችሁ ነበር የሚላችሁ፣ ካልገባችሁ እንዴት አስገባባችሁ ነበር የሚላችሁ።
እስልምና ግን አሁን እንዳያችሁት ሙሉ ነው እስልምና አልሐምዱሊላህ። ሰዎች እውቀት ሊጎዳ ይችላል እንጂ እስልምና አልሐምዱሊላህ ከጫፍ እስከ ጫፍ ሙሉ ነው። ክርስቲያን ቢሆን ግን እስካሁን ስላሴን አስረድቶ አልጨረሰም ነበረ። ወላሂ እላችኋለሁ እኔ እስካሁን ያወራሁበትን ሰዓት አንድ ክርስቲያን ቢሆን እንኳን ይሄን ሊያወራ እንትና አይጨርስም ነበረ። ሰው ምንድን ነው ስላሴን አስረድቶ አይጨርስም። ስላሴን አስረድቶ እና ይሄ የሚያሳየው እምነታችን ምን ያክል ሙሉ እንደሆነ ነው። ሲቀጥል ቪዲዮ post አድርጌያለሁ ሐባይቢ፣ ለዚህ አጭበርባሪ ዲያቆን መልስ ሰጥቻለሁ። ሂዳችሁ ቪዲዮውን like አድርጉት፣ አዳምጡት። Like አድርጋችሁ share አድርጋችሁ ተመለሱ እና ገራሚ እንትን ነው። ሂዳችሁ አዳምጡት። እሺ አዲስ አዲስ የገባችሁ ካላችሁ እና አላህ እውቀት ጨምር ለሁላችንም። አልሐምዱሊላህ፣ ሁላችሁም አልሐምዱሊላህ በሉ። ወላሂ ለዓለማት ጌታ ምስጋና ይገባዋል። አምላክ እስልምና ሙሉ አድርጎ ነው። ይህን ለክርስትና ሆኖ ቢሆን በቃ ፍልስፍና ነበር የሚሆነው። ፍልስፍና መጽሐፍ ቅዱስ ላይ በቃ ፍልስፍና፣ ቁርአን ግን አይታችሁ ቁርአን ሐዲስ በቃ ሙሉ ናቸው። ቁርአናችን ሙሉ ሐዲሳችን ሙሉ ነው። እስልምና ሁሉም መልስ አለውና አልሐምዱሊላህ ረቢል ዓለሚን ያሉ ጌታ ምስጋና ይገባው። እሺ እስካሁን ያልገባው ካለ ግብ ወደ እስካሁን በተሰጠው ትምህርት አልገባኝ የሚል ካለ ይግባ። ዲዛይን ስኳድ ጥያቄ አለ? እሺ አንድ ጥያቄ ልጨምር። ኢምሩ ስለ ነብያችን እና ስለ ኢሳ ልዩነት እና አንድነት ብታብራራልኝ የሚል ነገር የምትጠየቅ። ሁለቱም አይለያዩም። መጀመሪያ ቁርአን የሚለው لا نفرق بين أحد من رسله፣ ከአላህ መልእክተኞች መካከል በአንዱም አንለይ አለ። ስለዚህ ሁሉም ነቢያት እኩል ናቸው ወይም የተከበሩ ናቸው። ይሄን ከያዝክልኝ ግን እኩል ቢሆኑም ደረጃ ይለያያሉ። Okay ኢሳ ዓለይሂ ሰላም የአምላክ ነብይ ነው። ነብዩ የአምላክ ነብይ ናቸው። ግን ነብዩ ከኢሳ ነገር አለ። እርሱ ምንድነው ከተባለ ነብያችን የመጨረሻ ነብይ ናቸው። ኢየሱስ የመጨረሻ ነብይ አይደለም። አንድ ሁለት ደግሞ ነብዩ የተላኩት ለዓለማት ለዓለም የተላኩት ነብያችን፣ ኢየሱስ ግን የተላከው በቁርአን በመጽሐፍ ቅዱስ የተላከው ኢየሱስ ለእስራኤል ነው። ኢየሱስ ምንድን ነው? ለእስራኤል በጎች ብቻ ነው የተላከው። ኢሳ ዓለይሂ ሰላም የተላከው ለእስራኤል ሕዝብ ብቻ ነበር። ነቢያችን ግን ለሁሉም ማህበረሰብ ነበር የተላኩት ማለት ነው። ስለዚህ በደረጃቸው ከፍ ይላሉ፣ ወይም ደግሞ በእንትናቸው በክብራቸው ትንሽ ከፍ ይላሉ። Okay ቁርአን ምንድን ነው? ነርፈዑ ደረጃ ነሻ አለ አምላክ አንድ በደረጃ ከፍ እናደርጋለን ስላለ ነብዩ ሰለላሁ ዐለይሂ ከኢሳ ዓለይሂ ሰላም የሚበልጡበት ነገር አለ ማለት ነው። ኢሳ ዓለይሂ ሰላም ግን ነብዩ ኢየሱስ ሁለቱም የተከበሩ ነብያት ናቸው። ሁለቱም የአላህ ሰላም በእነሱ ላይ ይሁን። ሁለቱም የተወደዱ የተከበሩ የአላህ ሰላም በእነሱ ላይ የተከበሩ ነቢያት ናቸው። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጀዛከላህ ኸይረን፣ አላህ ኸይር ጀዛህን ይክፈልህ ማለት ነው። እና ከመጀመሪያው ጀምሮ record አድርጌያለሁኝ። በ part ነው ወይስ በአንድ post? የትናንትናውም አለ። እባካችሁን እዚህ ያላችሁ ገብታችሁ ማለት ብዙ ክርስቲያኖች የብዙ ወገኖች ጥያቄ ስለሆነ ሁሉም የመለሰው ዛሬ ማለት ነው። እናንቱ እንደዛው ማለት ነው ፖስቼዋለሁኝ። ገብታችሁ copy link አድርጉ። ማለት የዓላማችን ብዙ ሰው ጋር እይታ እንዲኖረው ነው፣ እንዲያዩ እና መልስ የሆናቸው ዘንድ ነው። እና የአሁኑንም ፖስተዋለሁኝ ማለት ነው። ሁሉም አለ እና እየገባችሁ ተደራሽነት እንዲኖረው አድርጉ ማለት ነው። ኢምሮዬ ጀዛከላህ ኸይረን።
ወላኪ ወቅቲ ሁላችሁም ፋፊን follow አድርጓትና እሷ የምትለቀው ምንድን ነው ከተባለ እኛ የምናወራውን live ላይ የኡስታዝ ወሂዳችን የኡስታዝ ወሂድን የወንድሞችን የኔን post ታደርጋለች እና የገባችሁ ሁላችሁም አዳምጡ እና ፋፊ ሙሉ ልቀቂው። እሺ አሁኑን I think ቲክቶክ ረዥም ይፈቀዳልና ሙሉ ከቻለ ሙሉ ልቀቂው፣ ካልቻልሽ ደግሞ በ part አድርጊው። ግን የምትችይ ከሆነ ሰዎች እንዲማሩበት ሙሉ አድርገሽ ልቀቂው።
ሙሉን አድርገዋለሁ እስከ 60 ሰከንድ ያው አንድ ሰዓት ማለት ነው። 59 ድረስ ምናምን እንትን ይላል ይችላል እና እንደዛ አድርጌ ፖስተዋለሁ።
እስከ ቀደሽ ይቻላል ቲክቶክ ላይ
59 ደቂቃ ማለት ነው።
ያለ ይቻላል እንደዛ።
ያው አዎ።
አይ አይቻልም። አይ limit አለው እንደዛ።
Duet no duet አያደርግም።
Okay በቃ ግን ብቻ በታች ጥያቄው ትምህርቱ ከጀመረበት በኋላ ያለው ጥያቄዎችን መመለስ ከጀመርኩበት ያለውን ቆረጪውና ከዛ በኋላ ያለውን በሙሉ ልቀቂ።
እሺ።
ኢንሻአላህ። እሺ፣ ሁላችሁም እህቶችን follow አድርጓቸው። እሺ፣ አዲስ ካላችሁ ንጽጽር ላይ ሁላችሁም guest ያሉትን በሙሉ follow አድርጓቸው። አሱ፣ ጀሙቲ፣ ፋፊ፣ ሰዓዲ ማሁን ገብታችሁ ሁላችሁም አድርጓቸው። Okay እሺ፣ አራት ጥያቄ ይቀራል። ጥያቄ ያለው ካለ አሁንም እሺ። ሰሙቲ ሰሙ የእስላም ነቢያት አለሽ?
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ ወንድማችን አላህ ይጠብቅህ።
አሚን።
እኔ ጥያቄ ማለት ነው ያው ክርስቲያኖች የሰማሁት ነው። ክርስቲያኖች በፊት በነቢያችን ጊዜ ሳውዲ አረቢያ ገብተዋል።
ክርስትና የሚለው
ክርስትና እምነት ሳውዲ አረቢያ ገብቷል?
No፣ አልገባም። ግን ነበሩ። አዎ ነበሩ። አይሁዶችም ነበሩ እኮ። ግን ደግሞ official የሆነ እምነት ጣዖት አምልኮ ነበረ። በአረቦች ዘንድ ነብዩ ከመላካቸው በፊት የነበረው ጣዖት አምልኮ ነበረ። ክርስትና የዛን ጊዜ የነበረው የት ነው ከተባለ ኤሮፓ አካባቢ እንዲሁም ወደ መካከለኛው እንትን አካባቢ ነበር የነበረው። ኤዥያ አካባቢ ነበር የነበረው። አረብ አካባቢ የነበረው ጣዖት አምልኮ ነው። ግን ጣዖት አምልኮ ቢሆንም አንዳንድ አልፎ አልፎ አይሁዳውያንና ክርስቲያኖች ነበሩ የሚኖሩ ማለት ነው።
Okay፣ እና ደግሞ ሌላ ማለት ነው ክርስቲያን ነው ያኔ ለነቢያችን ሰለላሁ ዐለይሂ ወሰለም ክርስቲያን የሆነ ሰው መጽሐፍ ጽፎላችኋል። ሶሂህ አልቡኻሪ ቁጥር ስንት 300 ምናምን ቁጥር ላይ አለ ብለው ያወራሉ።
እሺ፣ እሱ ደግሞ መሰለሽ ታሪኩ አይሁዳዊ ነው ግለሰቡ፣ ክርስቲያን አይሁዳዊ ነበረ። ታሪኩን መሰለሽ አንድ የመጽሐፍ ነበረ ደግሞ አይሁዳዊ ነበረ። ከዛ እስልምናን ይቀበላል። እስልምናን ከተቀበለ በኋላ ምና ነብዩን ቁርአንን አጽፉኝ፣ ቁርአንን መማር እፈልጋለሁ ይላቸዋል። ከዛ በኋላ ቁርአን ይጽፋል ሰውየው ከነቢያቸው ጋር ቁርአን ነቢያችን ነግሮታል፣ እሱ ይጽፋል። ገባሽ? ብዙ ነቢያት ብዙ ጸሐፊ ያላቸው አይደል? ሁሉም ሰዎች ቁርአን ነበራቸው አይደለ? እሱ መጣና ቁርአን መማር እፈልጋለሁ፣ ቁርአን ተማረ። ቁርአን ከተማረ በኋላ ምን አደረገ? አውቆ ነው ይሄን ያደረገ። አውቆ ምን አደረገ? ተመለሰና ለተከታዮች ነብዩ መሐመድ እኮ ምንም አያውቁም ጽላቸው ነው ብሎ ተናገረ። አውቆ ማለት ለማጨረም ብሎ ተናገረ። ما يعرف محمد إلا ما كتبت له አው ምን አለ? ነብዩ እኮ መሐመድ ምንም ነገር አያውቁም እኔ ነኝ የምጽፍላቸው ብሎ ዋሸ ማለት ነው። ከዛ በኋላ ሞተ፣ ሰውየው ሞተ። የአላህ ቅጣት እሱን ገደለው። ከገደለው በኋላ ማለት ነው ተቀበረ። ሲቀበር መቃብር ተፋችው። የሞተበት አፈር ድጋሚ ተፋው። ከዛ ሰዎቹ ምን አሉ? ይሄን ያደረገውማ ነብዩ መሐመድ ነው፣ ነብዩ መሐመድ ቆፍሮ አውጥቶ ተናገሩ። ከዛ ድጋሚ በደንብ አድርገው ቆፍሮ ቀበሩት ማለት ነው። ግን ቀጣይ ቀን ሲመጡ ያ ሰውዬ ከምድር ወጥቷል፣ ምድር ተፍተዋለች ማለት ነው። ከዛ በኋላ ድጋሚ ይሄ ያደረገው ነብዩ መሐመድ በጣም አርቀው ቆፍሮ ቀበሩት። እንደዛ እንኳን አርቀው ቢቆፍሩ ሰው ድጋሚ መሬት ተፋቸው። የዛን ጊዜ ገባቸው፣ ነብዩ እንዳሁኑ ገባቸው። ሰውየው በዛ ክህደቱ ላይ ሞተ ማለት ነው። ታሪኩ ይሄ ነው ባጭሩ። ታዲያ ሀገር እንደውም ታሪኩ እንኳን ጸፈ ይባል
አሁን ወንጌል የምትነሱ እንጂል አይደለም እንዴ? በእነሱ ያኔ ለኢሳ የወረደው መጽሐፍ አይደለም እነሱ ወንጌል
አሁን ያለው የኢሳ ሳይሆን ያለው የማቴዎስ፣ የሉቃስ፣ የማርቆስ ነው ያለው። አሁን የኢሳ አለይሂ ሰላም ወንጌል አሁን የለም፣ ግን ነበረ። ምሳሌ የማቴዎስ፣ ዮሐንስ ወንጌል ብትመለከች ኢየሱስ ወንጌል እየሰበከ ይዞር ነበር፣ ያስተምር ነበር። ኢየሱስ ወንጌል እየሰበከ የኢየሱስ ወንጌል አሁን የለም። አሁን ያለው ግን የማቴዎስ ወንጌል፣ የሉቃስ ወንጌል እና ያለው ማለት ነው። ማርቆስና ዮሐንስ ደግሞ አሉ። እነሱ ናቸው አራት ወንጌሎች አሁን አሉ።
እሺ፣ መጽሐፍ ቅዱሳቸው ላይ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተጻፈ አለ?
የተበረዘው መጽሐፍ ላይ አለ። አዎ ብዙ ማስረጃዎች አሉ። እሱን ከፈለግሽ ሌላ ጊዜ አሁን ከርዕስ እንትን እንዳይሆንብን ዘዳግም 18:18 ዕንባቆም ላይም አለ። ከፈለግሽ ማስረጃዎች አሉ። መጽሐፍ ምንም እንኳን ቢበረዝ ነብይ እንደሚመጣ ተቀምጧል። የዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይም አለ። እንዲሁም ደግሞ አለ ኢየሱስ ራሱ ከኔ አለ። እሱን ከፈለግሽ ኢንሻአላህ እናደርጋለን፣ ሌላ ጊዜ እናወራበታለን ማለት ነው።
እሺ ኢንሻአላህ። ለረሱላችን ሰለላሁ ዐለይሂ ወሰለም ብዙ የታመመ አሽረዋል ምናምን ይሄ ተአምራት እርሳቸውም ለኢሳ ሰላም።
አዎ በጣም ብዙ ተአምራት አላቸው ነቢያችን የሰሩት።
ጀዛከላህ።
ማወቅ ትፈልጊያለሽ ተአምራቶችን?
አዎ ብታስረዳኝ፣ record እያደረኩ።
ባለፈው post አድርገናቸው ነበር። ዩቲዩብ ላይ ይኖራሉ። ዩቲዩብ ላይ post አለ ዘህራ በዘህራን ዘህራ የለችም መሰለኝ post አድርገዋለች። ዩቲዩብ ላይ አለ። ነብዩ ከ1000 በላይ ተአምር አሏቸው። ተአምራቶች ቅድም ጠቅሻቸው ቅድም ነበርሽ ጠቅስ አሁን ራሱ ጠቅሻቸው ነበረ ነበርሽ?
አዎ፣ ስለ ጨረቃዎች ምናምን አዎ።
ስለ ጨረቃ ጠቅሻለሁኝ። አይን የፈወሱበትን ጠቅሻለሁኝ። ከእጃቸው ውሃ የፈለቀበት አለ። በጣም ብዙ ተአምራቶች አሉ እና ሶስት ጠቅሻ ሶስቱ ማስረጃ ልስጥሽ።
ቁጥሮች ይሄ ሀዲስ ላይ ነው ወይስ ቁርአን ላይ ነው? ማስረጃ
ልስጥሽ፣ ከቁርአን ከሀዲስ ልስጥሽ። በቃ ያዥ። ጥሩ እንደዛ ይሻላል። አንዴ የት ነው ያልኩት መጽሐፍ? እሺ ሰሒህ አልቡኻሪ፣ ሰሒህ አልቡኻሪ ሀዲስ ቁጥር 3572 ያዢ። ሰሒህ አልቡኻሪ 3722 ከሱ ሀዲስ ጀምሮ እስከ መጨረሻው ድረስ ማለት ነው። 1 2 3 4 5 6 ይሄ በሙሉ እዚህ ጋር ያለው በሙሉ ይሄ በሙሉ የሚያወራው እስከ መጨረሻው ድረስ ያለው የሚያወራው ስለ ነብዩ ተአምር ነው። ይሄ በሙሉ እዚህ ጋር ያለው በሙሉ ስለ ነብዩ ተአምር ነው። ስለዚህ ምን ማድረግ ትችላለሽ መሰለሽ? ከቡኻሪ ሀዲስ ቁጥር 3572 ጀምረሽ እስከ መጨረሻ ድረስ ሙሉ የሚያወራው ከ100 በላይ ሀዲስ ነው። ከ100 በላይ ሀዲስ ይመስለኛል። ሙሉ የሚያወራው ስለ ቤት ተአምር ነው። ትንቢቶችም አሉ። እስከ 3600 ድረስ የሚያወራው ስለ ቤት ተአምር ነው።
ኢንሻአላህ።
3600 አይደለም፣ አንዴ ቁጥር ትክክለኛ no አይደለም፣ ቁጥር ተሳስቻለሁ። እሺ 3500 ስንት ነው ያልኩሽ? ቁጥሩ ስንት ነው ያልኩሽ? ሰሂህ ቡኻሪ ስንት ነው ያልኩሽ?
አሁን record እያደረኩት ነው፣ እየጻፍኩት አይደለም። Record እያደረኩት በኋላ
ሰሂህ ቡኻሪ 3572።
እሺ።
በቃ ከዛ ጀምረሽ ኢንሻአላህ።
ኢንሻአላህ።
Okay ካፌ ቤት ትገቢያለሽ እንዴ? Comment ላይ የሚል ነገር።
አይ አይደለም፣ ቅድም አጋጣሚ ብዙ ገባው እሱ ጋር ነው ያኔ የማዳምጠው እንጂ አልገባም። ግን ቅድም እንደዚህ ሳልፍ ማለት ነው አስገቡኝ accept አድርጌ ስገባ አላህ ያለ ሙሐመድ አይኖርም እንደዚህ ምናምን ብለው ጽፈዋል። ምንድነው የጻፋችሁት ብዬ ጠየኳቸው። ከዛ ሌላ ይሄ ክርስቲያኖች ናቸው ቁርአን የጻፉት እንደዛ እንደዛ ብለው ስለጠየቁኝ እኔ ስለማላውቅ ልጠይቅህ ብዬ ነው። ብዙ ሀዲሶችን ስለማላውቅ ማለት ነው።
እሺ ያ እንደምናውቀው ክርስቲያኖች አጭበርባሪዎች ናቸው። ሀዲሱን እንግዲህ አጣመው የነገሮች ትክክለኛው ነግሬሻለሁ እኔ እና መሰለሽ እህቴ አላህን እየተሳደቡ እንግዲህ አስቡን፣ አላህ ያለው ነብዩ መሐመድ ስላለው ነው ብሎ አምላክን ከፍጡር ጋር መዋደድ ማለት ነው። ነብዩአችን ፍጡር ናቸው። ነብዩ መሐመድ ፍጡር ናቸው። ፈጣሪን ከፍጡር ጋር ማዋረድ በጣም ትልቅ ስድብ ነውና ሙስሊሞች ክርስቲያኖች አላህ የሚሳደቡበት ቤት አትግቢ። እሺ አላህን እያንቋሸሹ አላህን እየሰደቡ እነሱ ጋር መቀመጥ እነሱ ጋር መገኘት የለበቻችሁ። ከእነሱ መራቅ ነው ያለብሽ። ለምን እስልምና እያንቋሸሹ ምንድን ነው የሚለው? وقد نزل عليكم في الكتاب أن إذا سمعتم آيات الله يكذب بها ويستهزأ بها فلا تقعدوا معهم። መጽሐፍ ላይ አወረደ። ምን አወረደ? የአላህ አንቀጾች የሚካድባቸውና አላህ አንቀጽ እየቀለዱ ከሆነ እነሱ ጋር አትቀመጡ። ከተቀመጣችሁ إنكم إذا مثلهم እና እኮ እንደነሱ ናቸው። ስለዚህ ከባድ ስለሆነ ወቅቲ በቻሉ ጣዖታት ከሃዲያን ቤት አትቀመጪ። አላህን እየሰደቡ እያጭበረበሩ ሐዲስ ላይ እየዋሹ ሐዲስ የማይለውን እየካዱ አትቀመጪ እነሱ ጋር። እሺ ከቻልሽ መማር አለብሽ።
ኢንሻአላህ። ኧረ እኔ ጀመር
ደግሞ ማለት ነው። ሲቀጥል አሁን አንቺ ባትገቢ ማለት ነው አንቺ ባትገቢ ምንም ዝም ብለህ ለፍልፈ ለፍልፈ ይዘጋሉ። ግን እናንተ የምትገቡ ከሆነ ማለት ነው እናንተ እያወሩ ገባሽ። አሁን አንቺ ባትገቢ ግን ሙስሊም ያሳልፈዋል። ገባሽ? ግን አንቺ የገባሽ አንቺ ተከትሎ አንቺ ለማንሳት ይገባና እሱን ደግሞ መጥፎ ነገር ይሰማል ማለት ነው። እሺ እና እንደዛ ታድርጊ።
እሺ ኢንሻአላህ። ኧረ እኔ አልገባም፣ የመጀመሪያ ጊዜ ነው ሲጀመር።
ማሻአላህ በደንብ አድርገሽ ተማሪ ኢንሻአላህ። ተጠንቀቂ። ጀዛኪላህ። እሺ
ኢንሻአላህ ጀዛከላሁ ኸይረን ወንድሜ።
እሺ አንድ የመጨረሻ ሰው አስተናግድና ይበቃኛል ለዛሬ። አንድ የመጨረሻ ሰው።
One ማቴዎስ እና ዮሐንስ ክርስትና ሐዋርያት ናቸው። ማቴዎስ ሐዋርያ ነው፣ ዮሐንስም ሐዋርያ ነው። ሉቃስና ማርቆስ አይደሉም፣ ሐዋርያት አይደሉም፣ የሐዋርያት ታማኝ ናቸው። እሺ one።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኢምሩ እንዴት ነህ?
አለሁ አልሐምዱሊላህ። ሰላም ነሽ እህቴ?
አለሁ ደህና ነኝ። በመጀመሪያ ከጥያቄ በፊት አላህ ሁላችሁንም ይጠብቃችሁ እናንተንም ያብዛልን።
አሚን እህቴ።
እሺ፣ ወደ ጥያቄ ስገባ የሆነ ልጅ comment ላይ ጠይቆኝ ነበረና ሳልመልስለት ዝም አልኩኝ። Normal በኢስላም በአዳም በኩል የመጣብን እንትን እንደሌለ አውቃለሁ። የኃጢአት ውርስ ምናምን የሚባል እንደሌለ አውቃለሁ። ግን ሴቶች ለምንድን ነው ይሄ አለ አይደል? አሁን በምጥ ሴት ልጅ ትጨነቃለች። ይሄ ምንት መጽሐፍ ቅዱስ ላይ ያለው ምጥሽ እንትን ይብልሽ የሆነ ችግር ነገር አለ እና ያ ነገር ምንድን ነው እሺ እናንተ የሚከሰተው አለኝ። መጽሐፍ ቅዱስ ላይ ሴት እንዲትሆን የተባለው ነገር ለምን ይከሰታል ታዲያ? ምን የተባለ ኃጢአት ከሌለባችሁ ብሎ ስለጠየቀኝ ነው።
እዚህ ጋር ምን ትያለሽ መሰለሽ? ኢየሱስ ሲሰቀል እንትን አይደለም እንዴ? ኃጢአት አልተወገደለም ኢየሱስ ሲሰቀል?
አዎ እሱማ ኃጢአት ለማስወገድ ነው የወጣው።
በቃ ኢየሱስ ከተሰቀለ ምንድን ነው አሁን ድረስ የሚያመጡት ሴቶች?
እውነት ነው።
ስለዚህ በዚህ ትይዣዋለሽ። ለምሳሌ አንድ ክርስቲያን መጥቶ እርግማን እኮ አለ ደግሞ ካለች እንደዛ ከሆነ ኢየሱስ ደግሞ መቶ ለኃጢአት ከተሰቀለ አሁን ድረስ ለምን እናመጣለን ትይዋለሽ። የዛን ጊዜ ድንግጥ ይላል። Anyway በእስልምና አስተምሮ ምጥ እርግማን አይደለም። እሺ ምጥ እርግማን አይደለም። Okay አላህ የፈጠረው ቢሆን እርግማን ይሄ ምጥ ቢሆን አላህ ሱብሓነሁ ወተዓላ ሲፈጥረን እኛ ላይ ያደረገው ነገር ነው። እኛ ላይ ስንፈጠር ያደረገው ነገር ነው እንጂ እርግማን አይደለም። በክርስትና ከሆነ እርግማን ነው። ትክክል። ኦሪት ዘዳግም ላይ አለልሽ እግዚአብሔር ረገማቸው፣ አንቺ ሴት ሆይ ብሎ ረገማት፣ ምጥሽን አበዛለሁኝ። ወንዱ ተረገመ። ወንዱ በቃ ምንም እርግማን የለበትም ለፍተህ ብላ ተባለ። ለፍተህ ብላ። ሴቶች ደግሞ በቃ ተጨነቂ ብሎ ረገማት እግዚአብሔር ማለት ነው። Okay ይሄ በክርስትና ነው። ግን በእስልምና አምላክ አዳም ለሰራው ኃጢአት ብሎ ሰዎችን አይረግምም። አምላክ ፍትሃዊ አምላክ ነው። አንድ ምሳሌ ያስቀምጥልሽና አንቺ አባትሽ ሰው ገደለ። አንቺ አባትሽ ሰው ገደለ። ከዛ በኋላ አባትሽ ከሞተ በኋላ ከብዙ ዓመታት በኋላ እኔ መጥቼ አንቺን ብገልሽ አባቴን ገልሽብኛል ብዬ አልበደልኩሽም እንዴ? በደዬሻለሁ አይደለ? አንቺ እኮ የማታውቂው በቃ አምላክም ፍትሃዊ ነው። አምላክ የሚለው ወማ ካነ ረቡከ ظላሚ ሊልዓቢድ፣ አላህ ሰዎችን አይበድልም። ስለዚህ የሙስሊሞች አምላክ አይበድልም። Okay አዳም በሰራው ኃጢአት የሚጠየቀው አዳም ነው እንጂ እኛ አንጠየቅም። Okay ስለዚህ እኛ ምን አገባን? አዳም በበላው apple፣ አዳም በበላው ፍሬ እኛ ለምን ምጥ ይመጣብናል? ለምን እንሰቃያለን? ግን በእስልምና አስተምሮ የወር አበባም ሆነ ምጥ እንዲሁም ወንድ ልጅ ለፍቶ የሚበላው ነገር የተፈጥሮ ጸጋ ነው እንጂ እርግማን አይደለም በተአምር። እሺ።
እሺ፣ አመሰግናለሁ።
ግልጽ ነው።
አዎ ግልጽ ነው።
ሌላ ጥያቄ አለ?
ሌላ የለኝም። ይሄንን ነው የምጠይቀው።
ጀዛኪላህ። እሺ እናመሰግናለን። هذا والله أعلم إن أصبنا فمن الله وإن أخطأنا فمن أنفسنا ومن الشيطان جزاكم الله خير الجزاء። ሁላችሁም እህቶች ወንድሞች እናመሰግናለን ለነበረን ቆይታ። የዛሬ ፕሮግራም በዚህ ያልቃል ማለት ነው። ኢንሻአላህ ነገ ደግሞ በአዲስ ፕሮግራም እንቆያ። Record ያደረጋችሁ record ኡን ልቀቁላቸው እንዲያዳምጡት እና ደግሞ ስትወጡ ቪዲዮ post አድርጊያ። በጣም ገራሚ ቪዲዮ አለ። ስለ ስሙ ማን ነበር? ስሙ ማን ነበር አልኩኝ። አጭበርባሪ ዲያቆን ለእሱ መልስ ሰጥቻለሁ። ሄዳችሁ አዳምጡ እሺ። ለዲያቆኑ እና ሄዳችሁ መልስ ከፈለጋችሁ post አድርጌዋለሁ። ሄዳችሁ እዩት። ነገ ደግሞ ኢንሻአላህ በአዲስ ርዕስ እንገናኛለን። سبحانك اللهم وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك። والسلام عليكم።